ሚት አዲስ አበባ። የበረራ ከተማ ፈጠጋር ውስጥ እንዳልነበረ አረፈቂ ጠንካራ መረጃ ይሰጣል። በሐምሌ ወር 1531 ዓ.ም ፈጠጋር ውስጥ በተደረገ ጦርነት ስመጥሩ የልበነ ድንግል መኮንን ራስ ወሰን ሰገድ ሞተ። ግራኝ አህመድ ወሰን ሰገድ ከተገደለ በኋላ ፈጠጋር ውስጥ ወደሚገኝ ጃንዘለቅ ወደ ተባለ ወረዳ ሄደ። ቀጥሎም ወደ ጥንቱ እንጦጦ ሄደ። ከእንጦጦ ወደ በረራ ለመሄድ በመዘጋጀት ላይ ያለ ካሌድ አልዋራዲ የተባለ ተከታዩ የበረራውን ጉዞ እንዲሰርዝና ወደ ቀወት ቢሄድ እንደሚሻል መከረው። አረፈቂም እንዲህ ይላል። ካሊድ አልዋራዲ ኢማምን እንዲህ ሲጠየቀው፣ ሰዎቹ ለደህንነታቸው ካንተ ዋስትና እንዳሰጣቸው እየጠየቁኝ አንተ ለምን ጃን ዘለቅን ትተህ ወደ እንጦጦ መጣ? እኔ በበኩሌ ዋስትና ሰጥቻቸዋለሁ። ኢማምም እንዲህ ብሎ መለሰ። እኔ ሰፈር ወደ ሰራንበት ወደ በረራ ተመልሼ በገጠሩ ፈረሰኛ ወታደር ለመላክ ነበር እቅዴ። ለዚህ ካሊድ እንዲህ ሲል መለሰ። በረራ ከሄድ ግን የጃን ዘለቅ ሰዎች አይሰልሙም፣ የቀወትም ሰዎች እንደዚሁ። ስለዚህ ወደ ጃን ዘለቅ እንመለስና እዚያው እንቆይ። ጣዖት አምላኪዎቹ ወደ አንተ ይመጣሉ፣ እነሱም ሆኑ መኳንንታቸው እስልምናን ይቀበላሉ። ኢማምም ምክሩን ተቀበለው። ከዚያም ለአሚር መሐመድ ዛሃርቡይንና ለጋርድ አህሙሳ ምክሩን ነገራቸው። ከዚያም ኢሚር አቡበከር የሚከተለውን በመልእክተኛ ላከ። እኛ ወደ ጃንዘለቅ እየተመለስን ነው። አንተም ከበረራ ወደ ባደቄ ያለውን አገር እየጠበቅ ቆይ። መልእክተኛ እስከምንልክብህ ድረስ ጥለኸው ወደ ፈጠጋር እንዳትሄድ። ከዚያም እንጦጦ በሚገኘው ቤተ ክርስቲያን የነበረውን ወርቅ በሙሉ ከወሰደ በኋላ አቃጠለው። የጥቅሱ የመጨረሻው አንቀጽ እንደሚያሳየው ግራኝ በረራ ለመመለስ የነበረውን እቅድ ትቶ ወደ ጃንዘለቅ ለመሄድ ወስኗል። በዚህ ምክንያት ቀጭን አቡበከርን ከበረራ እስከ ባደቄ ድረስ ያለውን አገር እንዲጠብቅ ትዕዛዝ አስተላልፏል። ባደቄ የሌላው የንጉሱ መኖሪያ የነበረበት በድኮም ወንዝ አቅራቢያ ይገኝ የነበረ ከተማ ነው። አቡበከር በረራን ትቶ ወደ ፈጠጋር እንዳይመጣ ጥብቅ ትዕዛዝ ሰጥቶታል። ስለዚህ በረራ ፈጠጋር ውስጥ እንዳልነበረ አረፈቂ የጻፈው የማያወላዳ የታሪክ ምስክር ነው። ከላይ ባነሳናቸው መረጃዎች መሰረት ሁለት ድምዳሜ ላይ መድረስ ይቻላል። አንደኛው በረራ ፈጠጋር አውራጃ ውስጥ አልነበረም። በተመሳሳይ የባደቄ ከተማ መገኛ ሸዋ ሳይሆን ለበረራ በቅርብ ርቀት በፈጠጋር ነው። ስለ በረራ መገኛ የሚሰጡ ግምቶች እነዚህን ሀቆች ታሳቢ ማድረግ አለባቸው። የበረራ መገኛ አሻሚም አይደለም። ስለ በረራ መገኛ ትክክለኛ የሚመስሉ ከአንድ በላይ አማራጭ ቦታዎች አሉ ቢባል እንኳን አማራጮቹ በሸዋ ስር ከነበረው ከወረብ በተለይ ደግሞ በአሁኑ አዲስ አበባ ዙሪያ ካሉ ቦታዎች ውጭ ሊሆን አይችሉም። ቀጥሎ ሸዋ ውስጥ ስላሉ ስፍራዎች የምናቀርበው መረጃ ይህን ያረጋግጣል። ወደ ሸዋ ስንመለስ ሁለት ወንዞችና ስድስት የቦታ ስሞች በካርታው ላይ እናገኛለን። ከወንዞች ውስጥ አንደኛው አዋሽ ወንዝ ነው። የአዋሽ ወንዝ መነሻ ነጥብ ዋተብ የተባለ ቦታ ነው። ክራፎርድ ስለ ቦታው የሰጠው ማብራሪያ አጥጋቢ አይደለም። አረፈቂ በ1531 ዓ.ም ክረምት ከመግባቱ በፊት ግራኝ የአዋሽ ወንዝ ከሚመነጭበት አጠገብ አብረት በሚባል ቦታ የተወሰኑ ቀናትን ማሳለፉን ይገልጻል። ላይ እንደተገለጸው ፍራማውሮ ከኢትዮጵያ መነኮሳት ጋር የሚነጋገረው በአስተርጓሚ ስለነበረ አብረትና ዋተብ የሚሉት የቦታ ስሞች መለያየት ከትርጉም ጉድለት የመጣ ሊሆን ይችላል። የአዋሽ ምንጭ አካባቢው የጋፋት ተራራ ወደሚባል እስክንድር ዞርዚ ከኢትዮጵያ የዓይን እማኝ መነኮሳት ቃለ መጠይቅ በማድረግ የሰበሰበው መረጃ ያስረዳል። የአዋሽ ወንዝ ከሚመነጭበት ከዋተብ አቅራቢያ ዊዝ የተባለ ከተማ ይታያል። ስለ ዊዝ ብዙ ታማኝ የታሪክ ምስክሮች አሉ። አንዱ የታሪክ ምስክር እስክንድር ዞርዚ ከኢትዮጵያ መነኮሳት ቃለ መጠይቅ በማድረግ የሰበሰበው የመልክዓ ምድር መረጃ ነው። የበረራ ተወላጅ የነበረው አባ ቶማስ ወደ ኢየሩሳሌም ከመሄዱ በፊት ከአዋሽ ወንዝ አጠገብ በሚገኘው ዊዝ ከተማ በእግሩ ሄዷል። ከዊዝ እስከ በረራ 6 ቀን እንደሚፈጅ ለዞርዚ ነግረውታል። የአጎቱ አባት ቶማስም ከበረራው ቶማስ ጋር ፍጹም ተመሳሳይ የሆነ ምስክርነትን ለእስክንድር ዞርዚ ነግሮታል። አረፈቂ ዊዝ ከአዋሽ ወንዝ አጠገብ የምትገኝ ከተማ እንደሆነች ከሁለቱ ቶማሶች ጋር ተመሳሳይነት ያለው መረጃ አስፍሯል። በ1531 ዓ.ም ግራኝ አህመድ ከሸዋ ወደ ዳሞትና ወደ ወጅ ሲዘምትና ከዳሞትና ከወጅ ወደ ሸዋ ሲመለስ በዊዝ ከተማ አድርጎ እንደሆነ ምስክርነቱን ሰጥቷል። ቀጥሎም አረፈቂ ግራኝና ወታደሮቹ የአዋሽ ወንዝ ከሚመነጭበት ከአብረት ተነስተው ወረብንና የወረብን ምዕራባዊ አዋሳኝ ወረዳዎች በመንገዳቸው ያገኙትን ሁሉ እየገደሉ፣ እያቃጠሉና እየዘረፉ በረራ በ10 ቀን ውስጥ ገቡ ይለናል። እነዚህ ላይ ያቀረብናቸው መልክዓ ምድራዊ ማስረጃዎች በረራ ከዊዝ በስተሰሜን ከሸዋ ወንዝ በስተ ምስራቅ እንደምትገኝ ይጠቁማል። የፍራማሮ ካርታም የሚያሳየው ይህንኑ ነው። ሸዋ ከሚገኙት ቦታዎች የቀሩት በረራ፣ አምባ ነገስት፣ አንበት፣ አህያ ፈጅ፣ በደበጅና ሳይ ወይም ሰደይ የተባሉት ናቸው። አምባ ነገስት በበረራና በሳባ ሰደይ መካከል የሚገኝ ትልቅ ሾጣጣ ተራራ ነው። የአምባ ነገስት ተራራ መጠነኛ የስም ለውጥ አድርጎ እስካሁንም ድረስ ስለዘለቀና በበረራ አቅራቢያ ስለሚገኝ የከተማውን መገኛ ለመወሰን አብይ ማገናዘቢያ ነው። ስለዚህ የአምባ ነገስትን ተራራ መገኛ በጥልቅ ማየት ያስፈልጋል። የታሪክ ምሁራን የአምባ ነገስት ተራራ የአሁኑ መናገሻ እንደሆነ ይስማማሉ። እኛም ይህን ሀሳብ እንጋራለን። አምባ ነገስት የዛሬው መናገሻ ስለመሆኑ ብዙ ምስክር ማቅረብ ይቻላል። አንደኛው ምስክር የመልክዓ ምድር መረጃ ነው። ከመናገሻ ሌላ በካርታው ላይ ከተመለከተው ተራራ ጋር የሚመሳሰል በምዕራብ ፈጠጋርና በደቡብ ሸዋ ወደ ወረብ ድንበር አካባቢ ፈጽሞ አይገኝም። በተጨማሪም ከስሙ መረዳት እንደሚቻለው አምባ ነገስት ነገስታቱ የሚነግሱበት ወይም መናገሻቸው ነበር። አምባ ነገስት መናገሻ ስለመሆኑ ፍራማሮ በካርታው ላይ የሰፈረው ጽሑፍ መግለጫና አረፈቂ ስለ በረራ አካባቢ አድባራት የጻፈው ምስክር ያረጋግጣሉ። ፍራማሮ ስለ አምባ ነገስት ወሳኝ የሆነ ምስክር ይሰጣል። አንደኛውና ዋናው አምባ ነገስት የጳጳሱ ወይም የአቡኑ መንበር መቀመጫ ነው ይላል። የጳጳሱ መቀመጫ ተብሎ የተገለጸው ስፍራ አሻሚ ነው። የአሻሚነቱ ምክንያት ደግሞ ገለጻው ለአምባ ነገስት ይሁን ለሰደይ ሳባ ተለይቶ ባለመቀመጡ ነው። ክራፎርድ የፍራ ማውሮን ካርታ በጥልቀት ያጠናው ፈረንሳዊው ተመራማሪ ላሮንሴር ፓንክረስትና ብሪተንሪዝ የጳጳሱ መቀመጫ ተብሎ የተገለጸው አምባ ነገስት ነው ይላሉ። በቅርብ ጊዜ ደግሞ ማርኮ ቪጋኖ የጳጳሱ መቀመጫ የተባለው ሳባሰደይ ሲሆን መገኛውም የአሁኑ ወጨጫ አቅራቢያ ዋደላ ተራራ እንደሆነ የመስክ ጥናት በማድረግና የሳተላይት ምስል በመጠቀም አዲስ ሀተታ ጽፏል። ከስሙ እንደምንረዳው አምባ ነገስት ከነገስታቱ ጋር ጥብቅ ቁርኝት ስላለውና የጳጳሳቱ መኖሪያ ብዙ ጊዜ ከነገስታቱ መኖሪያ ጋር አብሮ ስለሚገኝ በእኛ በኩል ፍራማሮ የጳጳሱ መኖሪያ ብሎ የገለጸው አምባ ነገስትን ነው የሚለውን ድምዳሜ እንቀበላለን። ያም ሆኖ ይህ ማርኮ ቪጋኖ እንደሚለው ሰደይ ዋደላ ከሆነ የጳጳሱ መኖሪያ ሰደይም ይሁን አምባ ነገስት ሌሎች ምንጮች ከሚነግሩን የበረራ ከተማ ትክክለኛ መገኛ አይርቁም። አምባ ነገስት መካነ ጳጳስ የተባለበት ምክንያት ማብራሪያ ያስፈልገዋል። በ15ኛውና በ16ኛው ምዕተ ዓመታት መካነ ጳጳስና መካነ ነገስት የነበራቸው በረራ ብቻ ናት። በረራ ዋና መካነ ጳጳስ ስትሆን ጳጳሳቱ እንደ ነገስታቱ ሁሉ በሌሎች ስፍራዎች መቀመጫ እንደሚኖራቸው ይታመናል። ከአንድ በላይ መካነ ጳጳስ የሚኖርበት ዋና ምክንያት ደግሞ በየዘመኑ ከግብጽ በአንድ ጊዜ ከአንድ በላይ ጳጳስ ስለሚመጣ ነው። ለምሳሌ በአጼ ዮሐንስ አራተኛ ጊዜ በአንድ ጊዜ አራት ጳጳሳት መጥተው ነበር። አራቱ ጳጳሳት የሚኖሩት ጎጃም ውስጥ ደብረ ማርቆስ፣ ትግሬ ውስጥ መቀሌ፣ ሸዋ ውስጥ አዲስ አበባና በጌ ምድር ውስጥ ጎንደር ከተማ ነበር። በዮሐንስ ጊዜ የሊቀ ጳጳሱ ዋና መቀመጫ የንጉሱ ዋና ከተማ መቀሌ ነበረች። ዮሐንስ ከሞተ በኋላ ደግሞ የሊቀ ጳጳሱ ዋና መቀመጫ ከመቀሌ የዳግማዊ ምኒልክ ዋና ከተማ ወደ ሆነችው ወደ አዲስ አበባ ተዛወረ። በደብረ ማርቆስና በጎንደር ጳጳሳት ቢኖሩም ዋና የሊቀ ጳጳሳት መቀመጫዎች መቀሌና አዲስ አበባ ነበሩ፣ የነገስታቱ ዋና መቀመጫም ስለነበሩ። በተመሳሳይ የፍራማሮ ካርታ በተሳለበት በአጼ ዘርዓ ያዕቆብ ዘመነ መንግስት ኢትዮጵያ ውስጥ አቡነ ገብርኤልና አቡነ ሚካኤል የተባሉ ሁለት የግብጽ ጳጳሳት ነበሩ። በራራ የአቡነ ገብርኤል መቀመጫ ነበረች። ሁለቱ ጳጳሳት በአንድ ስፍራ ሊሆኑ ስለማይችሉም የአቡነ ሚካኤል መቀመጫ ምናልባት አምባ ነገስት ሊሆን ይችላል። ፍራማሮ አምባ ነገስትን የጳጳሳት መቀመጫ ያለው ለዚህ ነው። በራራ መካነ ነገስት ስለሆነች የጳጳሳቱም ዋና መቀመጫቸው ነበረች። ለዚህም ነው የዘመኑ የሃይማኖት ጉባኤዎች በአቡነ ገብርኤል መቀመጫ በበረራ የተካሄዱት። በተጨማሪም በረራና አምባ ነገስትን የተለያዩ አድርጎ ለማየት አስቸጋሪ ነው። ለምሳሌ በጎንደር ዘመን መንግስት የእጨጌው መኖሪያ ከጎንደር 10 ኪሎ ሜትር ወጣ ብሎ በሚገኘው በአዘዞ ተክለ ሃይማኖት ነበር። ነገር ግን አዘዞ የጎንደር ከተማ ዳርቻ እንጂ ከጎንደር የተለየ ከተማ ነው ለማለት አንችልም። በረራንና አምባ ነገስትንም በተመሳሳይ ማየት ይቻላል። ፍራማሮ ስለ አምባ ነገስት የጻፈውን የሚያጠናክር በአረፈቂ መጽሐፍ ላይ እናገኛለን። በ1531 ዓ.ም ግራኝ አህመድ በረራን ጨምሮ ወረብ ውስጥ የሚገኙትን ብዙ አብያተ ክርስቲያናት ተዘርፎ እንዲቃጠሉ አደረገም። ተዘርፎ ከተቃጠሉት አብያተ ክርስቲያናት ውስጥ አንዱ በበረራ አቅራቢያ የሚገኝ ቤተ ክርስቲያን ነበር። አንዳንድ ጸሐፊዎች እዚያው ከበረራ እንደሚገኝ ይጽፋሉ። ስለዚህ ቤተ ክርስቲያን አረፈቂ የሚከተለውን ጽፏል። ከሌሎች ጓዶች ጋር ተጉዞ ከበረራ በላይ ደረሰም።
እዚያ ሙስሊሞቹ መኖሩንም የማያውቁት ስሙ ናኦድ የሚባል የቀድሞ ንጉሥ ቤተ ክርስቲያን ነበር። ወደዚያ የሄዱት ከብትና ምግብ ለመፈለግ ብቻ ነበር። ሙስሊሞቹ የቤተ ክርስቲያን ሲደርሱ በወርቅ ተሞልቶ አገኙት። በቤተ ክርስቲያን ውስጥ የወርቅ ሳህኖች፣ የወርቅና የብር ገበታዎችና የሐረር ጨርቆች ነበሩ። የአረብ ፈቂ ጽሑፍ እንደሚያሳየው ቤተ ክርስቲያኑ በጣም ብዙ ወርቅ፣ ብርና የሐር አልባሳት የሚገኝበት ነበር። ቤተ ክርስቲያኑ ያሰራው ደግሞ አጼ ናኦድ ነው ይላል አረብ ፈቂ። ከዚህ በመቀጠልም እዚያው በረራ አቅራቢያ ስለተቃጠለ የጳጳሳት መቀመጫ ቤተ ክርስቲያን አረብ ፈቂ የሚከተለውን ጽፏል። የጣዖት አምላኪዎቹ ወይም ክርስቲያኖች አባት የፓትርያርኩ የሆነችውን ታላቅ ቤተ ክርስቲያን አቃጠሏት። ክርስቲያኖቹ የሃይማኖት ትምህርት የሚያገኙት ከግብጽ ከመጣ ፓትርያርክ ብቻ ነው። እርሱን ለማስመረጥ ለግብጽ መሪ 1000 ወቄት ወርቅ ይከፍላሉ። እናም ይህ ቤተ ክርስቲያን የእነሱ አለቃ ይሆናል። ስሙን አቡን ብለው ይጠሩታል። ይህ ፓትርያርክ በሞተ ጊዜ በድኑን በሳጥን አድርገው በቤተ ክርስቲያኑ መሀል ያስቀመጡት ይመስላል። ሙስሊሞቹ ወደ ቤተ ክርስቲያኑ በደረሱ ጊዜ በውስጡ የነበረውን ወርቅ፣ ብርና ሐር ወስደው ቤተ ክርስቲያኑን፣ ፓትርያርኩን ከዚያው ሳጥን ጋር አንድ ላይ ያቃጠሉት ይላል። በመጨረሻም በረራ አካባቢ የነበረው የናኦድ ቤተ ክርስቲያን ሲቃጠል አጽሙ በክብር በሳጥን የተቀመጠ ጳጳስ አብሮ እንደተቃጠለ አረብ ፈቂ አክሎ ጽፏል። የተቃጠለው ቤተ ክርስቲያን የሚገኘው ስሙ ባልተጠቀሰ የጳጳሳቱ መቀመጫ በሆነ ቦታ ነው። ክራፎርድ የተቃጠለው የናኦድ ቤተ ክርስቲያን የሚገኝ በረራ እንደሆነ የዡል ፕሩሾንን ጥናት ዋቢ ጠቅሶ ጽፏል። አረብ ፈቂ የቦታውን ስም ባይነግረንም ተዘርፎ የተቃጠለ የጳጳሳት መቀመጫ የነበረው የአጼ ናኦድ ቤተ ክርስቲያን በፍራማሮ ካርታ ላይ የጳጳሳቱ ቤተ ክርስቲያን መገኛ ነው ከተባለው ከአምባ ነገስት ጋር ተመሳሳይ ነው። በዳግማዊ ምኒልክ ዘመን መናገሻ መድኃኔዓለም ቤተ ክርስቲያን ሲሰራ በሳት የወደመ የጥንት ቤተ ክርስቲያን ፍርስራሽ መገኘቱ የሚታወቅ ነው። ናኦድ በረራ አካባቢው ያሰራውን ቤተ ክርስቲያን ትክክለኛ ስፍራው መናገሻ መሆኑን የሚያመለክቱ ተጨማሪ መረጃዎች አሉ። ናኦድ አራት ቤተ ክርስቲያናትን አሰርቷል። አንደኛና በደንብ የሚታወቀው በናኦድ ተጀምሮ በልጁ በአጼ ልብነ ድንግል የተጠናቀቀው በአማራ ሳይንት ውስጥ የአሁኑ ቦረና ይገኝ የነበረው የመካነ ስላሴ ቤተ ክርስቲያን ነው። ሁለተኛው ቤተ ክርስቲያን አንድሬ ካኮት ወደ ፈረንሳይኛ ተተርጉሞ ባሳተመው በድርሳነ ራጉኤል ላይ የተመዘገበው የልደታ ቤተ ክርስቲያን ነው። ድርሳኑ ላይ ያለው መረጃ የሚከተለው ነው። ልብነ ድንግልም ለመልክዓ ብርሃን ለቅዱስ ራጉኤል እንደገና አንተ ማነ? ተፈጥሮስ መሬት ነው ወይስ መብረቅ? አለው። መልአኩ እንዲህ ሲል መለሰለት፣ እኔ በሀገረ ማርያም የደብረ ልደታ እንዲሁም እንደ ሸዋ ወይም ደብረ ሀዳሴ የጣዋ የተባለችው ስሜ የሚጠራባት መቅደሴን ያሰራልኝ በአባት በናኦድ የተወደድኩት መልአክ ራጉኤል ነኝ። ይችም የአክሱም ጽዮን ካህናት የሽሜው የበኪሞስ ደቀ መዛሙርት የድንቁርና ጨለማን እንደ ፀሐይ በሆነው በጸሎት የገፈፈው የኢትዮጵያ ሁሉ ብርሃን በሆነው በጻድቁ ተክለ ሃይማኖት ትምህርት የተወለደው የዥን ንቡረ እድ አገር ናት። አዳስጤ ጣዋ የሚለው የማዕረግ ስም አጼ ናኦድ ለድንግል ማርያም በጻፈው የውዳሴ ድርሰት ላይ ይገኛል። አንድሬ ካኮት እንደሚለው ከሆነ የልደታ ቤተ ክርስቲያን በመናገሻ ተራራ ይገኝ ነበር። ከጳጳሳት ጋር ግንኙነት ያለው ናኦድ ያሰራው ሌላው ቤተ ክርስቲያን ድርሳነ ኡርኤል ላይ የተመዘገበው ደብረ ሰይ የተባለ የማርያም ቤተ ክርስቲያን ነው። መረጃው ትክክል ከሆነ ድርሳኑን የጻፈው አቃቤ ሰዓት ዮሐንስ የሚባል ሲሆን ዘመኑን በአጼ ልብነ ድንግል ዘመነ መንግስት ነው። በድርሳኑ መሰረት ናኦድ በድንግል ማርያም ስም ደብረ ሰይ የተባለ ቤተ ክርስቲያን አሰርቶ ነበር። ደብረ ሰይም የጳጳሳቱ መንበር ሆኖ እንደተመረጠ ለጳጳሳቱ በሚገባ ክብር ደብረ ሰይ የኢትዮጵያ ርዕሰ አድባር እንደሆነች ጨምሮ ይገልጻል። ሶስተኛው አቡነ ማርቆስ የተባለ ጳጳስ በደብረ ሰይ እንደተቀበረ ድርሳኑ ይገልጻል። ድርሳነ ኡርኤል ደብረ ሰይ የተባለው ቤተ ክርስቲያን በዮ በተባለ ቦታ እንደተሰራ ይናገራል። በዮ ሸዋ ውስጥ ከታታ በተባለ ቦታ እንደሚገኝ ድርሳነ ራጉኤል መረጃ ይሰጣል። ከዚህ ውጭ ስለ ቦታው ሌላ መረጃ ማግኘት አልቻልንም። ፊታውራሪ ተክለ ሐዋርያት ተክለ ማርያም በ1946 ዓ.ም በጻፈው የሕይወት ታሪኩ ደብረሰይ የተባለው ቤተ ክርስቲያን በትውልድ ቦታው ዜጋመል ውስጥ የሚገኘው ሳያደብርን ነው ይላል። ለምን የስም ለውጥ እንዳደረገ ምንም ምክንያት አያቀርብም። በተጨማሪም ከድርሳነ ኡርኤል ውጪ ሌላ ምንም አይነት መረጃ አያቀርብም። ድርሳነ ኡርኤል በተለያየ ዘመን በሚገለጥበት ጊዜ አዳዲስ ነገር እንደሚጨመርበት የታወቀ ነው። ስለዚህ ልብ ወለድ አፈ ታሪክና ሀቀኛ ታሪክ ተደበላልቆ ተጽፏል። ተደጋግሞ እንደተነሳው መካነ ጳጳስ የነበረው በራራና በበራራ አቅራቢያ የሚገኙ ስፍራዎች ብቻ ናቸው። ስለ በረራ ለእስክንድር ዞርዚ መረጃ የሰጡት የኢትዮጵያ መነኮሳት ወደ ኢየሩሳሌም በምናኔ የሄዱበት በልብነ ድንግል ዘመነ መንግስት መጀመሪያ ነው። ሁሉም መካነ ጳጳስ በረራ እንደሆነ ተናግሯል።
ከፊታውራሪ ተክለ ሐዋርያት ትውልድ ስፍራ ዜጋመል ውስጥ መካነ ጳጳስ እንደነበር አልተናገሩም። ስለዚህ ፍራማውሮ በሳለው የዓለም ካርታ ላይ አምባ ነገስት የተባለው የጳጳሳቱ መቀመጫ ቦታ በራራ አቅራቢያ የግራኝ ወታደሮች ዘርፎ ያቃጠሉት የናኦድ ቤተ ክርስቲያን እንዲሁም በድርሳነ ዑራኤልና በድርሳነ ራጉኤል ናኦድ አሰሯቸው የተባሉት አብያተ ክርስቲያናት ሁሉም አንድ ናቸው። ከዚህ በመነሳት አምባ ነገስት የአሁኑ መናገሻ እንደሆነ ለመናገር ይቻላል። ሌላው ካርታው ላይ የተሳለው ስሙ የተቀየረው ስፍራ ሰደይ ሳባ ነው። በካርታው መሰረት ሰደይ ሳባ የአምባ ነገስትና ከበረራ በስተ ምዕራብ፣ ከአዋሽ ወንዝ በስተ ሰሜን ምስራቅና ከዝቋላ በስተ ሰሜን ምዕራብ ይገኛል። ክራፎርድ ሰደይን ሰተይ የተባለ ከተማና አነስተኛ ግዛት ሊሆን እንደሚችል ይገምታል። የሰተይ መገኛም ከአዋሽ በስተደቡብ ከዊዝ በስተ ምስራቅ እንደሆነ እስክንድር ዞርዚ ከኢትዮጵያ መነኮሳት የሰበሰበውን የቃል መረጃ ጠቅሶ ጽፏል። ምንም እንኳን ከሱ የተሻለ መረጃ ባይኖረንም ክራፎርድ ስለ ሰደይ የሰጠው አስተያየት ካርታውን ያላገናዘበ ስለ በረራ መገኛ እንደሰጠው መደምደሚያ ሁሉ በስም መመሳሰል ላይ ብቻ የተመሰረተ ነው። ያም ሆነ ይህ ሰደይ ከአምባ ነገስት በስተ ምዕራብ የሚገኝ መሆኑን ማወቅ በቂ ነው። ስለ ሌሎች ሸዋ ውስጥ ስለሚገኙ ስለ አንበት፣ አህያ ፈጅና በደበጅ ከበረራና ወደ በረራ የተጓዙ ሰዎች ስለ ስፍራዎች መገኛ የተናገሩትን በምናቀርብበት ክፍል ይነበባል። ከላይ የቀረበው ማገናዘቢያ የበረራ ትክክለኛ ስፍራ ለማወቅ ያስችላል። በረራ ከአምባ ነገስት ተራራ በስተ ምስራቅ፣ ከዶኮ ወንዝ በስተ ምዕራብ ትገኛለች። የንጉሱ ዋና መቀመጫ እንደሆነ ፍራማሮ በካርታው ላይ ከጻፈው መግለጫ ለማወቅ ይቻላል። በረራ ፈጠጋር እንደማይገኝ ላይ ተመልክተናል። የበረራ መገኛ ስፍራ ፈጠጋር ካልሆነ ሸዋ ነው። የአምባ ነገስት ተራራም እንዲሁ። የአምባ ነገስት ተራራ ደግሞ ከአሁኑ መናገሻ ውጭ ሊሆን አይችልም። ከበረራ በስተ ምስራቅ በቅርብ ከሰሜን ወደ ደቡብ የሚፈሰው ዶኮ ወንዝ ደግሞ የትንሹ አቃቂ ወንዝ ነው። ከዚያ በመነሳት በረራ ከአሁኑ አዲስ አበባ በተለይም ሰሜን ምዕራብ አዲስ አበባ ውጭ ሊሆን እንደማይችል በእርግጠኝነት ለመደምደም ይቻላል። ስለዚህ የበረራ መገኛ አሻሚም አይደለም። እስካሁንም ካቀረብነው በተጨማሪ በረራ የአሁኑ አዲስ አበባ ስለመሆኑ ከዚህ ቀጥሎ የጽሁፍና የመልክዓ ምድራዊ እንዲሁም የቅርጽ ማስረጃን ቆዩ። በራራ ቀዳሚት አዲስ አበባ። በ15ኛውና በ16ኛው ምዕተ ዓመታት ከኢትዮጵያ ወደ ኢየሩሳሌም ወደ ግብጽም የተደረጉ ጉዞዎች የአብዛኛዎቹ መነሻ ስፍራ በራራ ከተማ ነበረች። በተመሳሳይ ከውጭ አገር ወደ ኢትዮጵያ የተደረጉ በታሪክ የተመዘገቡ ጉዞዎችም መዳረሻቸው በራራ ነበረች። ለምሳሌ እስክንድር ዞርዚ ቃለ መጠይቅ ካደረገላቸው 8 ሰዎች 6ቱ መድረሻቸውና መነሻቸው በራራ ነበረች። የከተማውን መገኛ ለማወቅ ስለሚረዳ የኢትዮጵያ መነኮሳት ከበራራ ተነስተው ወደ ኢየሩሳሌም ያደረጉትን ጉዞ አንድ ባንድ እናያለን። መነኮሳቱን ቃለ መጠይቅ በማድረግ የተሰበሰበው መልክዓ ምድራዊ መረጃ በራራ ስለምትገኝበት ስፍራ ተቃርኖ ባይኖረውም ብዙ ድክመት አለው። ለምሳሌ ተጓዦቹ በምን ወራት እንደተጓዙ፣ በቀን ስንት ሰዓት እንደሚጓዙ፣ ስለያዙት የጓዝ መጠን፣ ጉዞ በእግር ወይም በፈረስና በበቅሎ ስለመሆኑና የመሳሰሉ መረጃ አልተመዘገበም። አንድ ሰው መጓዝ የሚችለው ርቀት እንደ ግለሰቡ አካላዊ ጥንካሬ፣ ፍጥነትና እንደሚሄድበት መልክዓ ምድር ስለሚለያይ በስፍራዎች መካከል ያለውን ርቀትና ትክክለኛ መገኛ በእርግጠኝነት ለመወሰን አስቸጋሪ ነው። ለምሳሌ የአንጎቱን አባ ቶማስ ከበራራ እስከ በደበጅ ድረስ የ15 ቀን ጎዳና ነው ይላል። የአክሱሙ አባ ሩፋኤል ደግሞ ከበራራ እስከ በደበጅ 4 ቀን ጨምሮ 19 ቀን ይወስዳል ይላል። ዮሐንስ ብሮኪና ዮሐንስ ዳ ካላብሪያ ከበደበጅ እስከ በረራ ያለውን ጊዜ በክረምት ወቅት ለመጓዝ ከ10 ቀን ያነሰ ጊዜ ወስዶባቸዋል። በዚህ ምክንያት በቦታዎች መካከል ያለው ርቀት በትክክል ለመገመት አዳጋች ነው። በተጨማሪም በቃለ መጠይቁ ከተሰበሰበው መረጃ ላይ የተገለጹት የብዙዎቹ ስፍራዎች ስም በኦሮሞ ጎሳዎች ስለተቀየሩም የሕዝብ ስብጥሩን ለውጥ የሚያንጸባርቁ ማገናዘቢያ ካርታዎችና የመስክ ጥናት ማድረግ ያስፈልጋል። እኛ ደግሞ የመስክ ጥናት አላደረግንም። የሆነ ሆኖ ዞርዚ የሰበሰባቸው የመልክዓ ምድራዊ መረጃዎች ጠቃሚ ናቸው። ጠቀሜታቸው በረራ የምትገኝበትን ለማወቅ ብቻ ሳይሆን የማትገኝበትንም ለመቀነስ ይረዳሉ። ከሁሉም መነኮሳት ይልቅ የአንጎቱ አባ ቶማስና የበራራው አባ ቶማስ የሰጡት ምስክርነት የበረራን አቀማመጥ ለመረዳት ያስችላል። እስክንድር ዞርዚ ለአንጎቱ ቶማስ ከበረራ እስከ ኢየሩሳሌም ስላደረገው የእግር ጉዞ ቃለ መጠይቅ ያደረገለት በሚያዝያ 1523 ዓ.ም ነው። ቶማስ አንጎት ውስጥ የሚገኘው ጋንጌት የተባለ በውል ያልታወቀ ከተማ ተወላጅ ነው። የጉዞ መነሻው ግን ከዊዝ ከተማ ነው። በረራ በወረብ ወረዳ እንደሚገኝ ይገልጻል።
የአንጎቱ ቶማስ ዞርዚ አንድ ጊዜ በሰጋይ ሌላ ጊዜ አቬስጋ የሚለው ከተማ ዳሞት ውስጥ እንዳለ ይነገራል። ቶማስ ለዞርዚ እንደነገረው ወደ በረራ አቅጣጫ ከበስጋይ ዞርዚ አንድ ጊዜ ሁጊ ሌላ ጊዜ ሁስ እስካለው ከተማ ድረስ የ8 ቀን የእግር ጉዞ ይፈጃል። ከሁጊ እስከ በረራ ደግሞ 6 ቀን ይፈጃል ይላል። ይህ ማለት ከበስጋይ ወይም ዳሞት እስከ በረራ ያለውን ርቀት ለመጓዝ የ14 ሌላ ቦታ 15 ቀን ይለዋል የእግር ጉዞ ያስፈልጋል። ከበስጋይ ወይም አቬስጋ ጋር የሚመሳሰሉ ሁለት የስፍራ ስሞች ጉራጌ ውስጥ ይገኛሉ። አንደኛው አበሽጌ ሲሆን ሌላው ደግሞ ወልቂጤ አካባቢ የሚገኘው አገምጃ ነው። ክራፎርድ ዞርዚ በሰጋይ ወይም አቬስጋ ያለው ስፍራ አገምጃ እንደሆነ አስተያየቱን ሰንዝሯል። በተጨማሪም ክራፎርድ በሰጋይ አበሽጌን አበሽጋይ ሊሆን ይችላል ብሎ አስተያየቱን ሰጥቷል። ክራፎርድ ስለ በስጋይ የሰጠው ድምዳሜ በጣም አሳማኝ ነው። አገምጃም ሆነ አበሽጌ ሁለቱም ከአዲስ አበባ ያላቸው ርቀት ተመሳሳይ ነው። በ Google Earth መለኪያ መሰረት ከቀራኒዮ መድኃኔዓለም እስከ ወልቂጤ ያለው ርቀት በወፍ በረር 130 ኪሎ ሜትር ነው። ቀራኒዮ መድኃኔዓለምን የመነሻ ነጥብ ያደረግንበት ምክንያት በሳተላይት ምስል በመታገዝ አሁን ካሉ ስፍራዎች ጋር ስናገናዝበው የበራራ እምብርት ስለሆነ ነው። ይህ ማለት ቶማስ በቀን ቢያንስ 10 ኪሎ ሜትር እየተጓዘ ከአበሽጌ ጀምሮ እስከ በራራ ድረስ ያለውን ርቀት በ14 ቀን ውስጥ ተጉዟል ማለት ነው። ከኮልፌ ቀራኒዮ እስከ አበሽጌ ያለው ርቀት የለካነው በወፍ በረር ስለሆነ የብዙ ኪሎ ሜትር የስህተት ህዳግ ሊኖር እንደሚችል አያጠያይቅም። የስህተት ህዳጉ ርቀቱን በተወሰነ ኪሎ ሜትር ሊጨምረው እንደሚችል በማሰብ የአባ ቶማስ መረጃ ለእውነታው ይቀርባል እንላለን። ክራውፎርድ ዞርዚ ሁጊ ወይም ሁስ ያለው የዊዝን ከተማ እንደሆነ አስተያየቱን ሰንዝሯል። በተጨማሪም ዊዝ በአረፈቂ መጽሐፍ በአጼ ዘርዓ ያዕቆብና በልጁ በአጼ በእደ ማርያም ታሪከ ነገስት ላይ ተጠቅሷል። ይህ አስተያየት አሳማኝ ነው። ቶማስ ለዞርዚ በሰጠው መረጃ መሰረት ከኡጊ በስተ ምዕራብ በቅርብ አዋሽ ወንዝ የሚመነጭበት የጋፋት ተራራ ይገኛል። የአዋሽ ወንዝ በኡጊ አጠገብ እንደሚያልፍ ቶማስ ለዞርዚ ነግሮታል። እላይ ከአዋሽ ወንዝ አቅራቢያ የሚገኘው በፍራ ማውሮ ካርታ ላይ ቡዩሲ የተባለው ከተማና አረፈቂ ዊዝ ያለው እዚሁ አካባቢ የሚገኘው ከተማ ሁለቱም ዊዝን እንደሆነ በዝርዝር ስላየን ተጨማሪ ማብራሪያ አያስፈልገውም። የአንጎቱ ቶማስ ለዞርዚ ስለ በረራና ዊዝ አቀማመጥ ተጨማሪ ወሳኝ መረጃ ሰጥቷል። ቶማስ በበረራ አጠገብ የሚያልፍ አዋሽ የተባለ ወንዝ እንዳለ፣ የዊዝ ከተማም ከአዋሽ ወንዝ አጠገብ እንደሚገኝ ለዞርዚ ነግሮታል። ይህ ምስክርነት የበረራን መገኛ ስፍራ ለማወቅ ስለሚያስችል እንዲህ ጠቅሰነዋል። ከዚህ በቀጥታ መንገድ ዊዝ ከተማ ትገኛለች። ይቺ ዊዝ ከበረራ በቀጥታ መንገድ 6 ቀን ታስጉዛለች። በ15 ማይል ርቀት ደግሞ በስተ ሰሜን ከበረራ በኩል ወደሚመጣው አዋሽ ወደሚባለው ታላቅ ወንዝ ይደርሳል። ይህ ወንዝ ከበረራ በስተ ምዕራብ ዞሮ መነሻውን ጋፋት ከሚባለው ትልቅ ተራራ ያደርጋል። ቶማስ በሰሜን አቅጣጫ ከበረራ የሚመነጭ አዋሽ የሚባል ወንዝ አለ ይላል። እስክንድር ዞርዚ በግንቦት ወር በ1524 ዓ.ም ከበራራው አባ ቶማስ ጋር ቃለ መጠይቅ በማድረግ ስለ ኢትዮጵያ መልክዓ ምድር በተለይ ስለ በራራና አካባቢው የሰበሰበው መረጃ የአንጎቱ ቶማስ የሰጠውን መረጃ የሚያጠናክር ነው። ቶማስ የአዋሽ ወንዝ ከጋፋት ተራራ እንደሚመነጭና የአዋሽ ገባር የሆነ ወንዝ ከበራራ አጠገብ መንጭቶ የዊዝ ከተማ ወደሚገኝበት ወደ ደቡብ አቅጣጫ እንደሚፈስ ይመሰክራል። ስለዚህ ሁለቱም ቶማሶች ከሰሜን አቅጣጫ ከበረራ መንጭቶ ወደ ደቡብ አቅጣጫ በመፍሰስ ከአዋሽ ወንዝ የሚቀላቀል ወንዝ እንዳለ ለዞርዚ ነግረውታል። ዞርዚ ከበራራ አጠገብ የሚመነጨውን ወንዝ አዋሽ ያለው በስህተት ነው። ክራፎርድም እንዳብራራው ዞርዚ ከሰሜን ተራራ የሚመነጨውን የአዋሽ ገባር ወንዝ ከዋና አዋሽ ወንዝ ጋር አምታቶታል። ከአዋሽ ምንጭ እስከ ቀራኒዮ መድኃኔዓለም 42 ኪሎ ሜትር ወይም 26 ማይል ነው። በአሁኑ ጊዜ የአዋሽ ወንዝ የሚመነጭበት አካባቢ በኤጀሬ ወረዳ ስር የሚገኝ ሲሆን የፍሰት አቅጣጫው ከምዕራብ ወደ ደቡብ ምስራቅ ከዚያም ከምንጩ እየራቀ ሲሄድ ወደ ሰሜን ምስራቅ አቅጣጫ ነው። የአዋሽ ወንዝ ከሰሜን ወደ ደቡብ ስለማይፈስ ከበረራ አጠገብ የሚመነጨው ወንዝ አዋሽ እንዳልሆነ ግልጽ ነው። በስህተት የአዋሽ ወንዝ የተባለው የአሁኑ የአቃቂ ወንዝ ነው። ከበረራ የሚመነጨው በስህተት አዋሽ የተባለው ገባር ወንዝ ከአሁኑ ትንሹ አቃቂ ወንዝ በቀር ሌላ ሊሆን አይችልም። የአዋሽ ወንዝ የሚለውን በአሁኑ ትንሹ አቃቂ አስተካክለን እላይ ያለውን ጥቅስ ስናነበው የበረራ መገኛ ስፍራ የአሁኑ ሰሜን ምዕራብ አዲስ አበባ ይሆናል። የአሁኑ አቃቂ ወንዝ ከበረራ አቅራቢያ በስተ ሰሜን ከመነጨ፣ የአዋሽ ምንጭ ከዊዝ በስተ ምዕራብ ከተገኘ በረራ ከአዋሽ በስተሰሜን የሚገኝ ከሆነና ከበረራ አጠገብ የሚመነጨው የአሁኑ ትንሹ አቃቂ ወንዝ አዋሽን የሚቀላቀለው የዊዝ ከተማ ትገኝበት በነበረው አካባቢ ከሆነ ዊዝን መፈለግ ያለብን የአሁኑ አቃቂ ወንዝና የአዋሽ ወንዝ በሚገናኙበት ስፍራ አካባቢ ነው። ከኮልፌ ቀራኒዮ መድኃኔዓለም በቀጥታ በወፍ በረር በስተደቡብ እስከ አዋሽ ወንዝ 42 ኪሎ ሜትር ነው። ከቀራኒዮ መድኃኔዓለም በስተ ምስራቅ እስከ አዋሽ አቃቂ መገኛ ደግሞ 44 ኪሎ ሜትር ነው። ክራፎርድ የዊዝን መገኛ ስፍራ ዳሪሙ እንደሆነ ግምቱን ሰጥቷል። ስለዚህ ዊዝ የሚገኘው በአሁኑ ዳሪሙ ከአዋሽ ወንዝ ዳር በስተደቡብ በኩል ነው። ክራፎርድ ከዳሪሙ እስከ በረራ ከ40 ማይል ወይም 64 ኪሎ ሜትር እንደማይበልጥ ይገልጻል። ይህ ማለት አንድ ሰው በቀን 6 ማይል እየሄደ ከበረራ እስከ ዊዝ በ6 ቀን ይደርሳል ማለት ነው። ሆኖም ግን ክራፎርድ እዚህ ስሌት የደረሰው የበረራን መገኛ ከአዲስ አበባ በስተደቡብ ምስራቅ 48 ኪሎ ሜትር ከየረር ተራራ 26 ኪሎ ሜትር ርቀት በሚገኘው ከወረብ አውጥቶ መሀል ፈጠጋር ውስጥ ስለሚያደርግ ተቀባይነት የለውም። ምንም እንኳን የበረራው ቶማስና የአንጎቱ ቶማስ በስፍራዎች መካከል ስላለው ርቀት የማይወላዳ ምስክርነት ባይሰጡም ከተማውን መፈለግ ያለብን ከአዋሽ በስተሰሜንና የአሁኑ ትንሹ አቃቂ ወንዝ ከሚመነጭበት አካባቢ እንደሆነ ለዞርዚ ከነገሩት መረጃ ለማወቅ እንችላለን። ይህ ደግሞ የበረራን መገኛ የአሁኑ ሰሜን ምዕራብ አዲስ አበባ አካባቢ ያደርገዋል። ስለ በረራ ለዞርዚ መረጃ የሰጠው ሌላ መነኩሴ ላስታ ውስጥ የሚገኘው የወርወሩ ወይም የላሊበላ አባ እንጦንዮስ ነው። ቃለ መጠይቁ የተካሄደው በነሐሴ ወር 1523 ዓ.ም ነው። እንጦንዮስ ተወልዶ ያደገው በጥንቱ ዳሞት ነው። ወደ ኢየሩሳሌም በምናኔ የሄደው ከበረራ ተነስቶ በዘይላ አድርጎ በፖርቹጋሎች መርከብ ተሳፍሮ ነው። ዞርዚ ቃለ መጠይቅ ያደረገለት ቬኒስ ቆይታ አድርጎ በነበረበት ጊዜ ነው። እንጦንዮስ በረራ በጣም ለኑሮ ተስማሚ የሆነ አየር ንብረት እንዳለ ይመሰክራል። እንጦንዮስ በረራን ጨምሮ በሸዋና ፈጠጋር ውስጥ የሚገኙትን ከተሞች በመካከላቸው ስላለው ርቀት ለዞርዚ በዝርዝር አስረድቷል። በዚህ መሰረት ከግንደበሎ እስከ ጦቢያ መሃል የአንድ ቀን የእግር ጉዞ፣ ከጦቢያ እስከ ዘርማ የ2 ቀን፣ ከዘርማ እስከ ጎጎ አንድ ቀን፣ ከጎጎ እስከ ደብረ ብርሃን አንድ ቀን፣ ከደብረ ብርሃን እስከ ዘንከር 2 ቀን፣ ከዘንክር እስከ በረራ የአንድ ቀን ተኩል የእግር ጉዞ እንደሚፈጅ ይናገራል። የአንጎቱ አባ ቶማስ ከበረራ በስተሰሜን ያደረገው ጉዞ አባ አንጦኒዮስ ከሄደበት መንገድ ጋር ይገጣጠማል። ቶማስ ከበረራ ዩፋት እስከተባለው የገዳም ስፍራ በግማሽ ቀን ይደረሳል ይላል። ከዩፋት እስከ ኢሰን ያለው ርቀት 8 ማይል ወይም 13 ኪሎ ሜትር ሲሆን በሩብ ቀን መድረስ ይቻላል ይላል። ከኢሰን እስከ ዘንክር የ6 ማይል ወይም 10 ኪሎ ሜትር ርቀት ያለው ሲሆን በአንድ ስድስተኛ ቀን ይደረሳል ይላል። ይህ ማለት በአጠቃላይ ከበረራ እስከ ዘንከር ያለውን ርቀት ለመጓዝ ለቶማስ በመካከል ያሉትን ይፋትና ኢስን ላይ አርፎ ከአንድ ቀን ያነሰ ጊዜ ሲወስድበት፣ ለእንጦንዮስ ደግሞ ይህን ርቀት ለመጓዝ አንድ ቀን ከግማሽ ወስዶበታል። ኢሰን፣ ዘርማ፣ ይፋት፣ ዘንከር፣ ኢሰን፣ ዘርማ፣ ይፋት፣ ዘንከር እና ጎጎ የተባሉ ከተሞች ኦሮሞዎች ሸዋ ሲሰፍሩ ስማቸውን ስለቀየሯቸው በአሁኑ ጊዜ አይታወቁም። ዘንከርን ለአጼ ይስሐቅ በአማርኛ ቋንቋ በተገጠመለት የዘፈን ግጥም ላይ ተጠቅሶ እናገኛለን። ነገር ግን ስፍራው የት እንደሚገኝ ከዘፈኑ ግጥም ምንም አይነት ፍንጭ አይገኝም። ግንደበሎ የአሁኑ አልዩ አምባ ሲሆን ካንኮበር በስተ ምስራቅ በ30 ኪሎ ሜትር ርቀት ላይ ይገኛል። ክራፎርድ እንዳመለከተው እንጦንዮስ የሰጠውን መረጃ ከተከተል ዘንክር መሆን ያለበት ከሸኖ በስተደቡብ ወይም በስተደቡብ ምዕራብ ነው። የአባ ቶማስን መረጃ ከተከተል ደግሞ ዘንከር ከበረራ በስተሰሜን ምስራቅ ከ20 ማይል ወይም 32 ኪሎ ሜትር ርቀት ላይ ያለ ከተማ መሆን አለበት። ክራውፎርድ የቶማስን መረጃ ከተከተል ለዘንከር ያሁኑ ሸንኮራ ሲስማማው፣ ለይፋት ደግሞ ከዱከም ተራራ ስር የሚገኘው ጉኑፋንቱ ይስማማዋል ይላል። ነገር ግን ተደጋግሞ እንደተነገረው ቦሮራን ከበረራ ጋር አንድ ነው በሚል መነሻ ስለሆነ የክራፎርድ ግምት ተቀባይነት የለውም። ዘንከር በሸኖና በአዲስ አበባ መካከል የሚገኝ የጥንት ከተማ ነበር። ቶማስ በሰጠን መረጃ መሰረት ዘንክር ከበረራ በስተ ሰሜን ምስራቅ 32 ኪሎ ሜትር ርቀት ላይ ይገኛል። መነሻችንን ቀራኒዮ መድኃኔዓለም አድርገን የቶማስን መረጃ ከተከተል ለዘንክር መገኛ ተስማሚ ስፍራ የሚሆነው በወፍ በረር 38 ኪሎ ሜትር ርቀት ላይ የሚገኘው የአሁኑ ሰንዳፋ ከተማ ነው። እንጦንዮስ ከዘንከር በረራ ለመሄድ ቶማስ የፈጀበትን ጊዜ ከእጥፍ በላይ ወስዶበታል። በእንጦንዮስ መረጃ መሰረት ለዘንክር ከተማ ተስማሚ ከኮልፌ ቀራኒዮ 53 ኪሎ ሜትር ርቀት ላይ ያለችው የአለልቱ ከተማ ናት። ስለዚህ ሁለቱም በሰጡት መረጃ መሰረት በረራ ከሸኖ በስተደቡብ እንደምትገኝ ለማወቅ ያስችላል። ይህ ማለት ደግሞ የበረራ መገኛ ከአሁኑ አዲስ አበባ ዙሪያ አይወጣም ማለት ነው። ሌላው መነሻውን በረራ አድርጎ ወደ ኢየሩሳሌም የሄደው መናኒ አባ ዞርጊ ነው። የትውልድ ቦታው የት እንደሆነ እስክንድር ዞርዚ አይናገርም። ስለ በረራ ከሰጠው ዝርዝር መረጃ ተነስተን ግን ዞርጊ የበረራ ከተማ ተወላጅ እንደሆነ መገመት እንችላለን። ከኢትዮጵያ ወደ ኢየሩሳሌም የሄደው በ1514 ዓ.ም ሲሆን ዞርዚ ቬኒስ አግኝቶ ስለ ጉዞ የጠየቀው በ1519 ዓ.ም ነው። ወደ ቬኒስ የሄደው በ1517 ዓ.ም ሲሆን ምክንያቱም የኦቶማን ቱርኮች የመካከለኛውን ምስራቅ በቁጥጥራቸው ስር በሚያውሉበት ጊዜ የኢትዮጵያ ገዳማት ጉዳት ስለደረሰባቸው ነው። አባ ዞርጊ በራራ ወረብ ውስጥ እንደሚገኝ እና የንጉስም መቀመጫ እንደሆነ ይናገራል። በተጨማሪም የጳጳሱ መኖሪያ ከተራራ ላይ እንደነበረ ያረጋግጣል። ዞርዚ ከቃለ መጠይቁ የመዘገበው እንዲህ ይነበባል። በመጀመሪያም እርሱ ያለው ስሙ ዳዊት የሚባል የንጉሠ ነገሥቱ ካህኑ ዮሐንስ ዋና ከተማ የሚገኘው በወረብ አውራጃ ነው። እርሱም በራራ ነው። ንጉሠ ነገሥቱ ካህኑ ዮሐንስ ብዙ ጊዜ የሚቀመጥበት ታላቅ ከተማ እና በተራራው ላይ የፓትርያርኩ መኖሪያ የግንብ ቤት ይገኛል ይላል። ዞርጊ ስለ በራራ ከተማ ለእስክንድር ዞርዚ የነገረው መረጃ ከ100 ዓመት ገደማ በፊት ፍራማውሮ ከኢትዮጵያ መነኮሳትና አምባሳደሮች ስለ በራራ ከሰበሰበው መረጃና አረፈቂ ከ12 ዓመት በኋላ በአይኑ ካየው መረጃ ጋር አንድ ነው። አባ ዞርጊ የጳጳሱን መኖሪያ በአካል እንደሚያውቀው ከሰጠው መረጃ መረዳት ይቻላል። ፍራማውሮ የጳጳሱን መኖሪያ ከአምባ ነገሥት ተራራ ላይ እንደሚገኝ ካርታው ላይ ያሰፈረውን የጽሑፍ መግለጫ ተመልክተናል። በተመሳሳይ አረፈቂ በራራ አቅራቢያ ከጳጳሳት መኖሪያ ትልቅ ቤተ ክርስቲያን መቃጠሉን አይተናል። ከበራራ አቅራቢያ የሚገኝ የጳጳሳት መኖሪያ አምባ ነገሥት ነው። አምባ ነገሥት ደግሞ የአሁኑ መናገሻ እንደሆነ አይተናል። ስለዚህ ዞርጊ በስም ያልጠቀሰው የጳጳሱ መኖሪያ የሚገኝበት ተራራ አምባ ነገሥት ወይም መናገሻ እንደሆነ አያከራክርም። ዞርጊ ከበረራ ተነስቶ በደብረ ብርሃን አድርጎ ነው ወደ ኢየሩሳሌም የሄደው። በአጠቃላይ በሸዋ የ13 ቀን የእግር ጉዞ አድርጓል። ከበረራ ወደ ደብረ ብርሃን ከተማ የሄደው የወርወሩ አባ አንጦኒዮስ በሄደበት መንገድ አይደለም። ለምሳሌ በበረራና በደብረ ብርሃን መካከል ያለፈባቸው ከተሞች አንገጣም፣ ገዳብር እና ሳልገን የተባሉ ናቸው። በተጨማሪም ዞርጊ በሸዋ ውስጥ በአጠቃላይ ያደረገውን የ13ቱን ቀን ጉዞ በአንድ አቅጣጫ አላደረገም። በሸዋ ውስጥ ሲጓዝ አጠቃላይ የፈጀበትን ቀን ከመናገር ውጪ በከተሞች መካከል ያለውን ርቀት በምን ያህል ቀን እንደተጓዘ አይናገርም። ክራውፎርድ ዞርጊ ስለጠቀሳቸው አንገጣም፣ ገዳብር እና ሳልገን የሰጠው ማብራሪያ አጥጋቢ አይደለም። ያም ሆነ ይህ የዞርጊ መረጃ በረራን በወረብ ውስጥ ከደብረ ብርሃን በስተደቡብ ከሚገኙት አንገጣም፣ ገዳበርና ሳልገን ከተባሉ ስፍራዎች ቀጥሎ ያስቀምጣታል። ሌላው ከበረራ ተነስቶ ወደ ኢየሩሳሌም የሄደው መነኩሴ አባ ሩፋኤል ነው። እስክንድር ዞርዚ የአክሱም ተወላጅ ነው ይላል። ኢየሩሳሌምን ለቆ ወደ ጣሊያን የሄደው በ1518 ዓ.ም ሲሆን የሄደበት ምክንያትም አባ ዞርጊ ወደ ጣሊያን ከሄደበት ጋር ተመሳሳይ ነው። ዞርዚ ቃለመጠይቁን ያደረገለት ደግሞ በመጋቢት ወር 1522 ዓ.ም ነው። አባ ሩፋኤል ከበረራ ተነስቶ ኬሶ ከሚባል ከተማ ከ20 እስከ 25 ማይል የሚሆን የእግር ጉዞ በአንድ ቀን እንደተጓዘ ይናገራል። ከኬሶ እስከ ሲከር 2 ቀን፣ ከሲከር እስከ እንሱሶ 4 ቀን፣ ከእንሱሶ እስከ ሞዶጌ 5 ቀን፣ ከሞዶጌ እስከ በደበጅ 7 ቀን፣ ከበደበጅ እስከ አንበት ያለውን 15 ማይል ሜዳማ አገር በግማሽ ቀን እንዲሁም ከአንበት እስከ አህያፈጅ ያለውን 25 ማይል ርቀት ገደላማና ተራራማ ሀገር በአንድ ቀን እንደተጓዘ ይናገራል። ከአህያፈጅ እስከ ዴግዶን በሜዳው ስፍራ በ5 ቀን ይገባል። ከዚያም ከዴግዶን እስከ ዋሰል የአሁኑ ደሴ አካባቢ ማለት ነው በኮረብታማ መንገድ ተጉዞ በ4 ቀን ገብቷል። ሩፋኤል ከጠቀሳቸው ቦታዎች ውስጥ የጠፉም እስካሁንም የዘለቁም አሉ። ስማቸው ካልተቀየሩት ውስጥ አንበት፣ በደበጅና አህያፈጅ ሲሆኑ ሁሉም በ1450 ዓ.ም በተሳለው በፍራማውሮ ካርታ ላይ ይገኛሉ። አህያፈጅ በሸዋና በወሎ መካከል የሚገኝ ለጉዞ በጣም አስቸጋሪ የሆነ ገደላማ ቦታ ነው። በአንበትና በአህያፈጅ መካከል የወንጭት ወንዝ አለ። አህያፈጅ የሚገኘው ከወንጭት ወንዝ በስተሰሜን ሲሆን አንበት ደግሞ በስተደቡብ ነው። አህያፈጅን ሌሎች ብዙ የታሪክ ምንጮች ይጠቅሱታል።
በአካባቢው የሚገኘው የጥንት ቤተ ክርስቲያን አህያ ፈጅ ቁስቋም ሲሆን በዚህ ቤተ ክርስቲያን በ15ኛው ምዕተ ዓመት የተጻፉ ባለስዕል የብራና መጽሐፍ ተገኝተዋል። አንበት ከወንጭት ወንዝ በስተደቡብ፣ ከጀማ ወንዝ በስተሰሜን፣ ከአህያ ፈጅና ከበደበጅ መካከል የሚገኝ ስፍራ ነው። አንበት ውስጥ የባለወልድ ቤተ ክርስቲያን ይገኛል። በደበጅ ሰሜን ሸዋ በቀድሞ ዘመን ሸዋ ሜዳ የሚባለው የአሁኑ ጅሩ በተባለው ወንዝ ውስጥ ከጀማ ወንዝ በስተደቡብ ይገኛል። በዚህ ስፍራ የታወቀችው የጥንት ቤተ ክርስቲያን በደበጅ መግደላዊት ናት። በመካከለኛው ዘመን ከቤተ አማራ ወደ በረራ ከተማ ለመሄድ የግድ በአህያ ፈጅ፣ በአንበትና በበደበጅ ማለፍ ያስፈልግ ነበር። ከአህያ ፈጅ እስከ በራራ የሚደረገውን ጉዞ በጥልቀት ያጠናችው ዴራት እንዳረጋገጠችው እስከ ቅርብ ጊዜ ድረስም ሰዎች ከወሎ አዲስ አበባ ለመድረስ በዚሁ የጥንት መንገድ ይሄዱ ነበር። በበደበጅና በበራራ መካከል የነበሩት ሩፋኤል የጠቀሳቸው ስፍራዎች ኦሮሞዎች በ16ኛውና በ17ኛው ምዕተ ዓመታት ሸዋ ሲሰፍሩ ስማቸው ስለተቀየረ ያሉበትን ትክክለኛ ስፍራ ለማወቅ አይቻልም። በአጠቃላይ አባ ሩፋኤል ከበረራ እስከ በደበጅ 19 ቀን ፈጀብኝ ብሏል። ይህ በእኛ በኩል በጣም የተጋነነ ይመስላል። ከበደበጅ እስከ ኮልፌ ቀራኒዮ በወፍ በረር 92 ኪሎ ሜትር ወይም 57 ማይል ነው። በ1482 ዓ.ም በረራን የጎበኙት ዮሐንስ ብሮኪና ዮሐንስ ዳ ካላብሪያ የተባሉ የካቶሊክ ቤተ ክርስቲያን ልዑካን ወደ በረራ የሄዱት አባ ሩፋኤል በሄዱበት መንገድ ነው። ብሮኪና ዮሐንስ ዳ ካላብሪያ ከአህያ ፈጅ እስከ በረራ ድረስ የ10 ቀን ጉዞ እንደፈጀባቸው ለእስክንድር ሱሪያኖ ነግረውታል። የሁለቱ ዮሐንሶች ምስክርነት ለእውነት ይቀርባል። በአጠቃላይ ከበረራና ወደ በረራ የተጓዙ ሰዎች ለእስክንድር ዞርዚና ለእስክንድር ሱሪያኖ ከሰጡት ምስክርነት የምንረዳው በረራ የሰሜን ሸዋ ተራራማ አካባቢዎች ከታለፈ በኋላ ከደብረ ብርሃንና ከበደበጅ በስተደቡብ፣ ከአዋሽ ወንዝ በስተ ሰሜን የአሁኑ አቃቂ ወንዝ ከሚመነጭበት አካባቢ እንደሆነ እንገነዘባለን። ስለ በረራ መገኛ መልክዓ ምድራዊና የህንፃ ፍርስራሽ መረጃዎችን ከመዳሰሳችን በፊት አረፈቂ ከበረራ እስከ ደብረ ሊባኖስ ገዳም ስላለው ርቀት የሚነግረንን እንመልከት። በክረምት ወራት 1531 ዓ.ም ግራኝ አህመድ በረራ ውስጥ ከትሞ ነበር። በረራ ተቀምጦ ሳለ በወቅቱ የነበሩት የከተማው ሰዎች ስለ ደብረ ሊባኖስ ገዳምና ስለ በረራ ስላለው ርቀት የሚያውቁትን ለግራኝ አህመድ ነግረውታል። በበረራ ሰዎችና በግራኝ አህመድ መካከል ስለዚህ ጉዳይ የተደረገውን ንግግር አረፈቂ እንደሚከተለው ጽፎታል። ሙስሊሞቹ በረራ ውስጥ 6 ቀናት ቆዩ። ከዚያም የዚህ ወረዳ አንዳንድ ሰዎች ኢማሙን አነጋገሩት። እንዲህም አሉት፣ እዚያ አጠገብ ትልቅ ግርማ ያለው የቤተ ክርስቲያን ህንጻ አለ። ኢማምም በየትኛው አውራጃ ነው ያለ ሲል ጠየቀ። በግራሪያን አውራጃ ሲሉ መለሱለት። በዚያ ስፍራም አውራማ የተባለ ትልቅ ወንዝ አለ። በወንዙ ሸለቆ ክርስቲያኖች በታላቅ ክብር የሚያዩትና ሁሉም ክርስቲያኖች የሚሳለሙት ደብረ ሊባኖስ የሚባል ቤተ ክርስቲያን አለ። አልባሳት፣ የወርቅና የብር ዕቃዎች፣ የዛፍ ግንድ የሚያክል ጧፍ በስለት ይሰጣሉ። ከላሊበላና ከአክሱም በስተቀር ከዚህ ቤተ ክርስቲያን ጋር የሚወዳደር የለም። አሁን ካለንበት ምን ያህል ይርቃል ሲል ጠየቃቸው። የ6 ቀን መንገድ ብለው መለሱ። ከዚያ በኋላ ኢማም አህመድ አብሳማ ኑርን፣ ድል ሰገድንና እነዚህን የመሳሰሉትን ጨምሮ በስሩ የሚታዘዙ 300 ፈረሰኞችን ሰጥቶ ቀጭን አቡበከርን አዘዘው። በክረምት ወቅት መንገድ መሪ ይዘው ሄዱ። ያገኙትን ዘርፈው ወደ ኢማም ተመለሱ። 12 ቀን የፈጀ ጉዞ አድርገው በአረፋ በዓል ቀን ኢማም ወደ ነበረበት ሀገር በረራ ደረሱ ይላል። ስለ ደብረ ሊባኖስ ለግራኝ አህመድ መረጃ የሰጡት የበረራ ሰዎች ገዳሙን በሚገባ የሚያውቁ መሆን አለባቸው። የደብረ ሊባኖስ ገዳም ግራሪያን በተባለ ወንዝ እንደሚገኝ፣ ከገዳሙ አቅራቢያ ወንዝ እንዳለ፣ ገዳሙም ከወንዙ አጠገብ በቀጥታ ቦታ ላይ እንዳለና ከበረራ እስከ ደብረ ሊባኖስ ገዳም በእግር 6 ቀን እንደሚያስኬድ በዝርዝር ለግራኝ አህመድ ነግረውታል። ከዚህም በተጨማሪ የደብረ ሊባኖስ ገዳም በክርስቲያኖች ዘንድ እንደ አክሱምና ላሊበላ ከፍተኛ ክብር የሚሰጠው እንደሆነ፣ ክርስቲያኖችም ለመሳለም ወደ ገዳሙ እንደሚሄዱና ከወርቅና ከብር የተሰሩ ዕቃዎች እንዲሁም ጧፍ በስዕለት ለገዳሙ እንደሚያስገቡ ለግራኝ አህመድ ነግረውታል። ግራኝ አህመድም ድል ሰገድንና ቀጢን አቡበከር በሚባሉ ታማኞቹ የሚመሩ 300 ወታደሮች ገዳሙን ዘርፈው እንዲያቃጥሉ ትእዛዝ ሰጥቶ ላካቸው። ቀጢን አቡበከርም በስሩ ካሉት ወታደሮች ጋር ገዳሙን በሚያውቁ ሰው መሪነት ወደ ቦታ ሄዶ ሐምሌ ወር 1531 ዓ.ም ደብረ ሊባኖስ ገዳምን ዘርፎና አቃጥሎ ተመለሰም። አረብ ፈቂ እንደሚለው ቀጢን አቡበከር ከወታደሮቹ ጋር ከበረራ ተነስቶ ገዳሙ ለመድረስና አቃጥሎ ወደ በረራ ለመመለስ በአጠቃላይ 12 ቀን ፈጅቶበታል። ይህ የበረራ ሰዎች ደብረ ሊባኖስ ከበረራ ምን ያህል እንደሚርቅ ከነገሩት ጋር አንድ ነው። ይህ በረራ ያለበትን ቦታ ለማወቅ የሚያስችል ተጨማሪ መረጃ ነው። የበረራ ሰዎች ከደብረ ሊባኖስ እስከ በረራ ያለውን ርቀት በሚመለከት ለግራኝ አህመድ የሰጡት መረጃ ትክክል እንደሆነ የበረራን ታሪክ የሚከታተለው ብሩስ ስትራካን ራሱ ተጉዞ አረጋግጧል። ብሩስ ስትራካን እንደሚለው ከሆነ ከደብረ ሊባኖስ ጀምሮ በእግሩ ተጉዞ ሰሜን አዲስ አበባ ለመድረስ 6 ቀን ፈጅቶበታል። ስለዚህ የአረብ ፈቂ መረጃ ትክክል እንደሆነ በዚህ ለማወቅ ይቻላል። እስካሁንም ያቀረብናቸው ማስረጃዎች በረራ የአሁኑ አዲስ አበባ ስለመሆኑ በእርግጠኝነት ለመናገር ያስችላሉ። የአዲስ አበባ መልክዓ ምድራዊ አቀማመጥና እንዲሁም በከተማውና በከተማው ዙሪያ የተገኙ የቤተ ክርስቲያን መልክዓ ምድራዊና የከርሰ ምድር መረጃዎች። አዲስ አበባና ዙሪያ ቀድሞ ከተማ የነበረበት ስለመሆኑ የስፍራ መልክዓ ምድራዊ አቀማመጥና በስፍራ የተገኙ ፍርስራሾች ሌሎች ወሳኝ ምስክሮች ናቸው። የአዲስ አበባና ዙሪያው መልክዓ ምድራዊ አቀማመጥ የኢትዮጵያ ነገስታት ለከተማነት ከመረጧቸውና ከከተሙባቸው ስፍራዎች ጋር በጣም ተመሳሳይ ነው። ለአብነት ያህል ከአዲስ አበባ በፊት መናገሻ ከተማ የነበሩትን የሃን፣ አክሱምን፣ ላሊበላን፣ ጎንደርንና አንኮበርን ማየት በቂ ነው። ከቅድመ አክሱም ጀምሮ እስከ ዛጉዌ ዘመነ መንግስት የነበሩት ከተሞች የተቆረቆሩት ከኮረብታማ ጥግ ወይም አቅራቢያ ነው። ኮረብታማ አካባቢዎች ለከተማ የሚመረጡት በሁለት ምክንያት ነው። አንደኛው ምክንያት አገሩን ከጥቃት ለመከላከል ስለሚረዳ ነው። በኮረብታ ወይም በተራራው ጫፍ ላይ ቃኝ ወታደሮች ሰፍረው የአካባቢውን እንቅስቃሴ ይከታተላሉ። በጥንታዊ ኢትዮጵያ ታሪክ ላይ ምርምር ያደረገው ስርግው ሀብለ ስላሴ እንደሚለው ለከተማነት ከተመረጠው ኮረብታ ዝቅ ብሎ አብያተ መቅደሶችና አብያተ መንግስታት ይሰራሉ። ሁለተኛው ምክንያት ኮረብታዎች ለመጠጥ የሚያገለግል ውሃ ምንጭ ስለሆኑ ነው። አብዛኛዎቹ የኢትዮጵያ ኮረብታዎችና ተራሮች የወንዝ ምንጭ እንደሆኑ ስለሚታወቅ የተጨማሪ ማብራሪያ አያስፈልገውም። ስርግው የየሃና የአክሱም ከተሞች በኮረብታ አቅራቢያ የተመሰረቱት ላይ በጠቀስናቸው ሁለት ምክንያቶች እንደሆነ ያስረዳል። የሃ ከተማ የተመሰረተው ከክርስቶስ ልደት በፊት በ5ኛው ምዕተ ዓመት ነው። በየሃ አቅራቢያ ኮረብታማ ቦታዎች አሉ። ከኮረብታው ዝቅ ብሎ በከፍታ ቦታ ላይ የተሰራ የያን ቤተ መቅደስ እስከ ዛሬም ድረስ አለ። ከቤተ መቅደሱ በስተ ምስራቅ የመኖሪያ ህንጻ ፍርስራሾች ተገኝተዋል። ከመኖሪያ ቤቶች ፍርስራሽ ዝቅ ብሎ ደግሞ ሰፊ ሜዳና የውሃ ምንጭ ይገኛል። እንደ ስርግው ከሆነ ሜዳው ገበያ የሚውልበትና የህዝብ በዓላት የሚውልበት መሆን አለበት። የአክሱም ከተማ አቀማመጥም ከየሃ ከተማ ጋር በጣም ተመሳሳይ ሆኖ እናገኘዋለን። እንደ የሃ ሁሉ በአክሱም አቅራቢያም የኮረብታ ሰንሰለት እናገኛለን። ከአክሱም በስተሰሜን ምስራቅ አቅጣጫ የገብረ መስቀል መቃብር ተብሎ የሚታወቀው የካሌብ የመቃብር ስፍራ ይገኛል። ይህ ስፍራ የሚገኘው ከኮረብታው ዝቅ ብሎ ነው። ስፍራው ምናልባት ቤተ መንግስት ያረፈበት ሊሆን ይችላል። የከተማውን ብርት በምስራቅ የሚገኘው የሐውልቶች መስክ የሚባለው ደልዳላ ቦታ ነው። ይህ ደልዳላ ቦታ ብዙ አገልግሎት ይሰጣል። ቦታው የፍርድ አደባባይ በመሆኑ ንጉስ ዘውድ የሚጭነውና የህዝብ በዓል በሚከበር ጊዜ ሰው የሚሰበሰብበት አደባባይ ይህ ደልዳላ ቦታ ነው። በምስራቅ በኩል በኮረብታው ስር እስከ ዛሬ ድረስ ህዝብ የሚጠቀምበት የውሃ ማጠራቀሚያ ኩሬ አለ። ከኩሬው በተጨማሪ በምስራቅ ማይእጋ፣ በምዕራብ ማይ መላእዶ የተባሉ ለመጠጥ የሚያገለግሉ ወንዞችም አሉ። ምንም እንኳን በአሁኑ ጊዜ በአየር ንብረት ለውጥ ምክንያት በበጋ ጊዜ የሚደርቁ ቢሆኑም በጥንት ጊዜ ግን ወንዞቹ ከዓመት እስከ ዓመት የሚፈሱ ለመሆናቸው የታሪክ ምንጮች ያሳያሉ። በ17ኛው ምዕተ ዓመት የተጻፈው መጽሐፈ አክሱም በከተማውና በአካባቢው 72 ምንጮች እንደነበሩ እንዲህ ሲል ይገልጻል። በዚህ ጊዜ በአክሱም 72 የውሃ ጉድጓዶችና የወደቁና የቆሙ የድንጋይ ሐውልቶች 58 ነው። በ16ኛው ምዕተ ዓመት አክሱምን የጎበኘው ፖርቱጋላዊ ፍራንሲስኮ አልቫርሽ በጥሩ ሁኔታ በድንጋይ የተገነባ የውሃ ማጠራቀሚያ ኩሬ ማየቱን ጽፏል። በ19ኛው ምዕተ ዓመት አክሱም ይኖር የነበረው እንግሊዛዊው ናትናኤል ፒርስ በበኩሉ በከተማውም ከከተማውም ውጭ ባለው ስፍራም ብዙ የውሃ ጉድጓድ እንደነበረ ጽፏል። ሐውልቶች ከተሰሩበት ድንጋይ ጋር ተመሳሳይ በሆነ ድንጋይ የተሰሩ አራት የጥንት የውሃ ጉድጓዶችን በአይኑ ማየቱን አክሎ ጽፏል። በአጭሩ አክሱምና አካባቢዋ በጥንት ጊዜ የውሃ ቋት ነበር ለማለት ይቻላል። አሁን የማርያም ጽዮን ቤተ ክርስቲያን ካረፈበት ስፍራ በስተደቡብና በምስራቅ አቅጣጫ ያለው አካባቢ ደግሞ የከተማው ሕዝብ መኖሪያ ነበር። በተጨማሪም ስርግው በስተ ምስራቅ በኩል ከንቡረ እዱ መኖሪያ በታች ቅዳሜ የሚውል ገበያ ይገኛል። ይህ በጥንት ጊዜም እንደነበረ እንገምታለን ሲል ጽፏል። በአክሱም ዘመን የነበረው የከተማ አመሰራረትና አቀማመጥ ከአክሱም በኋላ በዛጉዌና በሰሎሞናውያን ዘመነ መንግስታት ለነበሩት ከተሞች አርአያ ሆነዋል። የዛጉዌ ነገስታት መናገሻ ከተማቸው የመጀመሪያው ስያሜ አዳፋ ይባል ነበር። የአዳፋ ከተማ ወርወር በመባል ይታወቅ ነበር። አዳፋ የሚባለው ስያሜ ዛሬም ያለ ቢሆንም በአሁኑ ጊዜ ስፍራ የሚታወቀው ላሊበላ በሚባለው ስያሜ ነው። የአዳፋ ከተማ የተቆረቆረው ወጣ ገባና ገደላማ በሆነ ቦታ ነው። ይህ የሆነበት ደግሞ የቦታው አቀማመጥ በቀላሉ ከጠላት ለመከላከል የሚያስችል በመሆኑ ነው። አዳፋ ሁለት መለስተኛ ወንዞች አሉት። ሁለት ወንዞች ከተለያየ ስፍራ መንጭተው አንድ ላይ ተደባልቀው የዮርዳኖስ ወንዝን ይፈጥራሉ። አዳፋ ሰፊ ሜዳ ባይኖረውም ገበያ ይቆምበት ነበር። አዳፋ ከአክሱም ጊዜ የከተማ አሰራር ጋር ስናመዛዝነው መጠናቸው ይነስ እንጂ ሁሉም መስፈርቶች አሉ። በሰሎሞናውያን ነገስታት የተመሰረቱት ከተሞች የቦታ ምርጫ ከቀደሙ ከተሞች ጋር ተመሳሳይ ነው። ሸዋ ውስጥ ይኩኖ አምላክ እንደከተመባቸው በትውፊት የሚነገሩ ሁለት ስፍራዎች አሉ። አንደኛ ወግዳ ነው። ወግዳ አቀማመጡ ወጣ ገባና ውሃ ገብ ነው። በአፈታሪክ ይኩኖ አምላክ የከተመበት ሁለተኛው ስፍራ አንኮበር ሲሆን አቀማመጡም ከወግዳ የተሻለም የባሰም አይደለም። ሁለቱም ወጣ ገባ አቀማመጥ አላቸው። አንኮበር ተራራ እስከ አዋሽ ድረስ ያለውን አካባቢ ስለሚያሳይ ስትራቴጂካዊ ጠቀሜታው ግልጽ ነው። ለመከላከያ ካለው ጠቀሜታ በተጨማሪ ንግድን በቆላው ክፍልና በደጋው ለማስፋፋትና ለመቆጣጠር በጣም የተመቸ ነው። የየረርና የደብረ ብርሃን ከተሞችም አቀማመጥ ተመሳሳይ ናቸው። የበረራ ከተማም አቀማመጥ እላይ ከዘረዘርናቸው ከተሞች ጋር ተመሳሳይ ሆኖ እናገኘዋለን። የጽሁፍና የካርታ ምስክሮችን ሸዋና ፈጠጋር ክፍለ ሀገሮች ውስጥ ከነበሩት ተራሮች፣ ወንዞችና ከተሞች መልክዓ ምድራዊ አቀማመጥ ጋር በማገናዘብ በረራ የሚገኘው በአሁኑ አዲስ አበባ እንደሆነ ለመናገር ይቻላል። በበረራ አቅራቢያ ተራሮችና ኮረብቶች አሉ። የጳጳሱ መኖሪያ በተራራው ላይ ይገኛል። በራራ ዶኮ የተባለ የአዋሽ ገባር ወንዝ በአጠገቡ ያልፋል። በከተማው ትላልቅ አብያተ ክርስቲያናት ይገኙበታል። እንደ ጥንት የኢትዮጵያ ከተሞች ሁሉ አዲስ አበባም በምስራቅ፣ በምዕራብ፣ በሰሜን አቅጣጫዎች በኮረብታዎች የተከበበች ናት። በተጨማሪም ከሰሜን አዲስ አበባ ከእንጦጦ ኮረብታዎች የሚመነጩ በአሁኑ ጊዜ ቀባና አቃቂ የሚባሉ ወንዞች በከተማው መሀል ያልፋሉ። ይህ ማለት አዲስ አበባ ከተማ ለመሆን የሚያስችሏት ሁለት ዋና ዋና መስፈርቶችን ታሟላለች። ከጽሁፍ፣ ከካርታና ከመልክዓ ምድር አቀማመጥ በተጨማሪ በአዲስ አበባና በዙሪያ የተገኙ የቤተ ክርስቲያናትና የቤተ መንግስታት ፍርስራሾች አካባቢው የከተማ ስፍራ ስለመሆኑ ተጨማሪ ምስክሮች ናቸው። ከነዚህ ውስጥ የአራዳ ጊዮርጊስ ቤተ ክርስቲያን ያረፈበት ቦታ ላይ በግራኝ አህመድ የተቃጠለ ባለሶስት መቅደስ ቤተ ክርስቲያን በ19ኛው ምዕተ ዓመት በፈረንሳይ ሚስዮናውያን አማካይነት በቁፋሮ ተገኝቷል። በተጨማሪም ቀራንዮ መድኃኔዓለም የተሰራበት ስፍራ ላይ የጥንት ቤተ ክርስቲያን ነበረበት። እንጦጦ ራጉኤል አካባቢ የተገኘው የቤተ መንግስት ፍርስራሽ፣ የየካ ሚካኤል የድንጋይ ውቅር ቤተ ክርስቲያን በተመሳሳይ አዲስ አበባና አካባቢው ከተማ ስለመሆኑ ተጨማሪ መረጃዎች ናቸው። መናገሻ ተራራ ጫፍ ላይ አሁን ያለው የመድኃኔዓለም ቤተ ክርስቲያን ሊሰራ መሰረት ሲቆፈር የጥንታዊ ሕንፃ ፍርስራሾችና እንዲሁም ከብረትና ከመዳብ የተሰሩ ዕቃዎች ተገኝተዋል። እነዚህ ለአብነት የጠቀስናቸው እስካሁን የታወቁት ብቻ ናቸው። የአዲስ አበባን የጥንት ታሪክ የሚናገሩ ቅርሶች አሁንም መሬት ውስጥ እንደተቀበሩ ናቸው። ለመካከለኛው ዘመን የከርሰ ምድር ቁፋሮና ጥናት እስካሁን ድረስ ትኩረት አልተሰጠውም። ወደፊት በአዲስ አበባና በዙሪያ ያሉ የታሪክ ስፍራዎች በባለሙያዎች ቢመረመሩ ብዙ መረጃዎች ሊገኙ ይችላሉ። ያ ሲሆን ስለ አዲስ አበባና ስለ አካባቢው ታሪክ በበለጠ እናውቃለን። እስካሁን ባሉን መረጃዎች መሰረት አዲስ አበባ ከአጼ ምኒልክ በፊት የከተማ ስፍራ እንደነበረ የሚያከራክር አይደለም። የከተማውም ስም በራራ ይባላል። የበረራ መገኛ የአሁኑ አዲስ አበባ ነው። የፍራማሮን የዓለም ካርታ ከአዲስ አበባና በዙሪያ ካሉ ስፍራዎች መልክዓ ምድር አቀማመጥ ጋር በማገናዘብ የበረራ ትክክለኛ መገኛ የአዲስ አበባ አካባቢ እንደሆነ መረዳት ችለናል። የአረብ ፈቂ ምስክርነትና እስክንድር ዞርዚ ከኢትዮጵያ መነኮሳት የሰበሰበው የጉዞ ማስታወሻ የበረራ ትክክለኛ መገኛ ስፍራ አዲስ አበባ ስለመሆኗ ተጨማሪ ወሳኝ መረጃዎችን ሰጥቶናል። በአዲስ አበባና በአካባቢው የተገኙ የግንብ ፍርስራሾችም ስፍራው ከተማ እንደነበረ ያመላክታሉ። የበረራ መገኛ ስፍራ የየረር አካባቢ ነው የሚለው የቆየ እይታ ከዚህ በኋላ ተቀባይነት የለውም። ምክንያቱም በራራ የረር አካባቢ ነው ከተባለ መገኛውን ፈጠጋር ክፍለ ሀገር ውስጥ ያደርገዋልና። ነገር ግን የፍራማውሮን ካርታ ጨምሮ ሁሉም መረጃዎች በረራ በሸዋ አውራጃ በወረብ ወረዳ እንዳለ በግልጽ ይመሰክራሉ። የበረራ የታሪክ አውድ። የዚህ ምዕራፍ ተቀዳሚ ተግባር የበረራ ከተማ የኢትዮጵያ ነገስታትና ጳጳሳት ዋና መዲና የሆነችበትን የታሪክ አውድ ማሳየት ነው። ከ14ኛው ምዕተ ዓመት መጨረሻ ጀምሮ የበረራ የኢትዮጵያ መዲና መሆን የረጅም ጊዜ የታሪክ ሂደትና ለውጥ ውጤት ነው። በረራ ተመስርታ ያደገችው በመካከለኛው ዘመን የኢትዮጵያ ታሪክ ነው። ስለዚህ ስለ በረራ ከተማ ታሪክ ለመረዳት ስለ መካከለኛው ዘመን የኢትዮጵያ መንግስትና ከጥንት የአክሱም ስልጣኔ ስለወረሰው የባህልና የስርዓተ መንግስት ታሪክ ባጭሩ መዳሰስ ያስፈልጋል። የመካከለኛው ዘመን የኢትዮጵያ ታሪክ በ12ኛው ምዕተ ዓመት ጀምሮ እስከ 16ኛው ምዕተ ዓመት አጋማሽ ድረስ ያለውን ዘመን ያካትታል። የኢትዮጵያ የመንግስት ስርዓት፣ የሃይማኖት፣ የባህል፣ የስነ ጽሁፍና የስልጣኔ መሰረት የተጣለው ከክርስቶስ ልደት በፊት ከ1000 ዓመተ ዓለም ጀምሮ እስከ 1300 ዓመተ ምህረት ባሉት 2300 ዓመታት ነው። ነገር ግን ጥንት የተጀመረው የኢትዮጵያ ስልጣኔ የበለጠ የደረጀው፣ ስር የሰደደውና የሰከነው በመካከለኛው ዘመን ነው። ይህ ዘመን ለዘመናዊ የኢትዮጵያ ታሪክ መሰረት ጥሎ ያለፈ የታሪክ ምዕራፍ ነው። ዘመኑ ጥበብ ያደገበትና የኢትዮጵያ ስነ ጽሁፍና ስነ ስዕል ወርቃማ ዘመንም ነው። እንደ ገዳማት ያሉ የሃይማኖት ተቋማት በፍጥነት ያደጉት፣ ክርስትናም ሆነ እስልምና የህዝብ ሃይማኖት የሆኑት በዚህ ዘመን ነው። ኢትዮጵያን እስከ 1974 ዓ.ም ድረስ የመሩ የሶሎሞናውያን ስርወ መንግስት የተመሰረተውም ወይንም በሶሎሞናውያን ነገስታት አረዳድ ተቋርጦ የነበረው የአክሱም ስርወ መንግስት የተመለሰበት በዚህ ዘመን ነው። ሶሎሞናውያኑ ሁሉንም የጥንት አውራጃዎች መልሰው በቁጥጥር ስር ባደረጓቸውም የተዳከመው የኢትዮጵያ መንግስት ኃይል እንደገና ያንሰራራው፣ የፈረሰው የጥንቱ የኢትዮጵያ ድንበር የተከበረውና የታደሰው በዚሁ ዘመን ነው። ለተለያዩ ማህበረሰቦች የመግባቢያ ቋንቋ መሆን የጀመረ ቀደም ባሉት ዘመናት ቢሆንም የአማርኛ ቋንቋ የበለጠ ያደገውና በሁሉም የኢትዮጵያ አካባቢዎች በስፋት መነገር የጀመረው እንዲሁ በዚህ ዘመን ነው። ኢትዮጵያን እንደ አዲሲቷ ጽዮን የሚቆጥር ዘመን ተሻጋሪ የፖለቲካ ርዕዮት የተገለጠው በዚሁ ዘመን ነው። በረራ የተመሰረተችበትን የታሪክ አውድ ከማሳየት በተጨማሪ በዚህ ምዕራፍ ሁለት ትርክቶችን እንመለከታለን። አንደኛው ትርክት በሶሎሞናውያን ነገስታት በተለይ በአጼ አምደ ጽዮን ከ1314 እስከ 1344 እና በዳግማዊ አጼ ሚኒሊክ 1889 እስከ 1913 አማካይነት ከብዙ መቶ ዓመታት መዳከም በኋላ ያንሰራራችውን የመካከለኛ ዘመንና የዘመናዊ ኢትዮጵያን ጥልቅ የታሪክ መሰረትና ጥንታዊነት የሌላት እንደ አዲስ ሀገር አድርጎ የሚያቀርብ ትርክት ነው። ይህ በጥንት በመካከለኛውና በዘመናዊ ዘመን የኢትዮጵያ ታሪክ መካከል ያለው ጥብቅ ግንኙነት ካለማወቅ የመነጨ ነው። የመካከለኛው ዘመን ኢትዮጵያ መስራች ተደርጎ የሚቆጠረው አምደ ጽዮን በሁሉም አቅጣጫዎች ያደረገውን ዘመቻ በዘመኑ የነበሩ ሰዎች የተረዱት የፈረሰውን የጥንት ኢትዮጵያ ወሰን የማስከበር ዘመቻ አድርገው እንጂ አዲስ ሀገር የማቅናት ዘመቻ አድርገው አይደለም። የንጉሱ ዘመቻ ዋና ትኩረትም የጋፋት፣ የአማራ፣ የጉራጌና የትግሬ ነገዶች በሰፊው የሚኖሩባቸው አውራጃዎች ናቸው። በተመሳሳይ ሚኒሊክም በ19ኛው ምዕተ ዓመት መልሶ አንድ ያደረጋት የአክሱም፣ የዛግዌና የሶሎሞናውያን ነገስታት ያስተዳደሯትን ኢትዮጵያን ነው። ሁለተኛው ከቋንቋና ከነገድ ማንነት ጋር ተያይዞ የሚተረከው ትርክት ነው። ይኸውም በኦሮሞ የነገድ ድርጅት መሪዎችና ፖለቲከኞች ዘንድ የሚቀነቀን በቋንቋ ላይ የተመሰረተና ዘግይቶ የመጣ ኩሽ የሚባል ምናባዊ የጥንት የጋራ የነገድ ማንነት ትርክት ነው። ስለ ቋንቋና ነገድ ለመጻፍ ያስገደደን አንዱ ምክንያት ስለሆነና በኋላም ስለ ቤተ ልሳን አመዳደብ ለምናቀርበው ሀቲት መንደርደሪያ ስለሚሆን ስለ ኩሽ ታሪክና ቃሉ ስለተመረጠበት ምክንያት ባጭሩ እናስረዳለን። ስለ ኩሽ፣ ኑቢያና ኢትዮጵያ። ኩሽ ከግብጽ በስተደቡብ በአሁኑ ሱዳን ውስጥ በአባይ ወንዝ ሸለቆ ይገኝ የነበረው አገር ወይም ስርወ መንግስትና ሕዝብ ስያሜ ነው። የኩሽ ስርወ መንግስት የኑቢያ ስርወ መንግስት በመባልም ይታወቃል። የዚህ ስርወ መንግስት የመጀመሪያው መቀመጫና መነሻ ከርማ ነው። ይህ ስርወ መንግስት በ2500 እስከ 1567 ዓመተ ዓለም ባለው ጊዜ እንደተነሳ ይገመታል። ከ1567 እስከ 1090 ዓመተ ዓለም ባለው ጊዜ ከርማ በግብጽ ፈርዖኖች ቅኝ ግዛት አስተዳደር ስር ወደቀ። በዚህ ዘመን የተጻፉ የታሪክ ምንጮች አገሩን ኩሽ ይሉታል። የቃሉ ፍቺ ምን እንደሆነ አይታወቅም። በዕብራይስጥ ቋንቋ የተጻፈው ብሉይ ኪዳንም ይህን አገር ኩሽ ብሎ ይጠራዋል። የጥንታዊ የግብጽ ስነ ህንጻ፣ ስነ ጥበብ፣ ስነ መንግስት፣ ሃይማኖት፣ ባህልና ጽሕፈት ወደ ኩሽ የተስፋፋው አገሩ በግብጾች የቅኝ ግዛት አስተዳደር ስር በነበረበት ጊዜ ነው። ምንም እንኳን የጥንታዊ ግብጽ ስልጣኔ መገለጫዎች በግዛቱ ቢስፋፋም ግብፃውያን የኩሽን ሕዝብ እርጉማን፣ ምንዱባን በማለት ይጠሩት ነበር። የኩሽ ስርወ መንግስት በ8ኛው መቶ ክፍለ ዘመን በተራው ግብጾችን ወሮ 25ኛውን ስርወ መንግስት በማቋቋም ሰፊ ግዛት መስርቶ ግብፅን ለ3/4 ክፍለ ዘመን ያህል አስተዳድሯል። ኩሽ እንዲሁም ኑቢያ የተባለው ሀገር ሌሎች መጠሪያዎችም ነበሩት። አንደኛው መረዊ ነው። ሌላኛው መጠሪያው ኢትዮጵያ ነው። ኢትዮጵያ የጽር ወይም የግሪክ ቃል ሲሆን ትርጉሙ ጥቁር ማለት ነው። የታሪክ አባት የሚባለው ሄሮዶቶስን ጨምሮ ግሪኮች ኑቢያን ኢትዮጵያ ብለው ነበር የሚጠሩት። ሮማውያንም ግሪኮችን ተከትለው ኢትዮጵያ ይሉት ነበር። ኢትዮጵያ የሚለው ቃል የኑቢያ ወይም የኩሽ መጠሪያ በመሆን በሰፊው ያገለገለው በተለይ ግብፅን በመፈራረቅ በቅኝ ገዥነት ባስተዳደሩት በግሪኮችና በሮማውያን ዘመን ነው። አውሮፓውያን ኢትዮጵያ የሚባል ሀገር መኖሩን ያወቁት የጥንት ግሪኮች በጻፏቸው መጻሕፍትና በተለይ በመጽሐፍ ቅዱስ አማካይነት ነው። ከአራተኛው ምዕተ ዓመት አጋማሽ ጀምሮ ግብጽ ውስጥ በእስክንድሪያ ከተማ ብሉይ ኪዳን ከዕብራይስጥ ቋንቋ ወደ ጽር ወይም ግሪክኛ ቋንቋ ሲተረጎም የዕብራይስጡ ኩሽ ኢትዮጵያ ተብሎ ተተረጎመ። በመቀጠልም ብሉይ ኪዳን ከጽር ቋንቋ ወደ ላቲን ሲተረጎም ኢትዮጵያ የሚለው ቃል በሮማዊ ቋንቋና ፊደል በሚጽፉ አውሮፓውያን ዘንድ ታዋቂ ሆነ። በመጨረሻም ኢትዮጵያ የሚለውን ስያሜ ለእንግሊዝኛ ቋንቋ ተናጋሪው ዓለም በሰፊው አስተዋወቀው መጽሐፍ ቅዱስ በ1604 ዓ.ም. በእንግሊዙ ንጉሥ ጀምስ ትእዛዝ ከላቲን ወደ እንግሊዝኛ መተርጎሙ ነው። የክርስትና ሃይማኖት ከግብጽ ወደ ጥንቱ ኩሽ ከተስፋፋ ከስድስተኛው ምዕተ ዓመት በኋላ በስፋት እያገለገለ ያለው የአገሩ መጠሪያ ኑቢያ ሆነ። ኑቢያ የሚለው መጠሪያ እስከ 19ኛው ምዕተ ዓመት ቢያገለግልም በጥንቱ ኩሽ የእስልምና ሃይማኖትና የአረብኛ ተጽዕኖ እየጠነከረ ስለመጣ ሀገሩ እስካሁን የጸናውን የባህል፣ የቋንቋና የስያሜ ለውጥ አደረገም። በዚህ ምክንያት የጥንቱ ኑቢያ ወይም ኩሽ ሱዳን በሚል የአረብኛ ስያሜ ተተካም። ከ16ኛው ምዕተ ዓመት በኋላ የኑቢያ ሕዝብ የክርስትና ሃይማኖትን ትቶ የእስልምና ሃይማኖት ተከታይ፣ የጥንቱን ቋንቋ ረስቶ አረብኛ ተናጋሪ ሆነ። የአገሩም ስያሜ ሱዳን ሆነ። ሱዳን የሚለው ቃል የመጣው ቢላድ አስ ሱዳን ከሚለው የአረብኛ ቃል ሲተረጎም ትርጉሙም የጥቁሮች ሀገር ማለት ነው። ኩሽ የሚለው የሱዳን የጥንት መጠሪያ በባለታሪኮቹ በሱዳናውያን ዘንድ ቢረሳም በኦሮሞ ፖለቲከኞችና ምሁራን ዘንድ ተወዳጅ እየሆነ መጥቷል። የኦሮሞ ምሁራንና ፖለቲከኞች ኩሽ የሚለውን ቃል የወደዱባቸው አበይት ምክንያቶች ሁለት ናቸው። አንደኛውና ዋናው ምክንያት የኛ የሚሉት የኦሮሞ ሕዝብ የጥንት ኢትዮጵያ ነባር ሕዝብ እንደሆነና በአሁኑ ጊዜ የሰፈረበትን መሬት የራሱ ርስት አድርጎ ለማቅረብ ይጠቅመናል ብሎ ስላሰቡ ነው። በዚህ ረገድ በተለይ በታሪካዊ ስነ ልሳን ዘርፍ የቋንቋዎችን ተመሳሳይነት ለማመልከት የሚያገለግለው ኩሻዊ የሚለውን የቤተ ልሳን ስያሜ የስልጣኔ ታሪካቸውና የኢትዮጵያ የባለርስትነታቸው ማረጋገጫ ለማድረግ ሲጥሩ ይታያሉ። የቋንቋዎች መብዛት ታሪክና የባህል ዘገምተኛ ለውጥ ያስከተለው መለያየት እንደሆነ ለማረጋገጥ በሚደረገው ሳይንሳዊ ምርምር በባህሪ የሚመሳሰሉ ቋንቋዎች ኩሻዊ ተብለው በአንድነት ተመደቡ እንጂ ስያሜው የቋንቋዎቹን ተናጋሪ ነገዶች የታሪክ አንድነት ወይም የሀገርና የስልጣኔ ባለቤትነት አላወጀም። ስለ ሰው ዘር ስርጭት በዘመኑ የነበሩ እንደ ሴም፣ ካምና ኩሽ ያሉ ያልተመረመሩ ሃይማኖታዊና ሕዝባዊ አስተሳሰቦች ለኩሽና ለሌሎችም የቤተ ልሳን ስያሜዎች መነሻ ቢሆንም ስያሜዎቹ የሀሳብ መቋጠሪያ ውሎች እንጂ ግኝቶች እንዳልሆኑ ይታወቃል። ትላንት ኩሻዊ ተብለው የነበሩት ብዙ የኢትዮጵያ ቋንቋዎች ከጊዜ በኋላ ኦማዊ ተብለው ተለይተዋል። ትላንት ኩሻዊነቱን ታምኖበት የነበረው የቤጃ ቋንቋ ዛሬ ኩሻዊ ከሚያሰኙት ባህሪያት ይልቅ ከሴማዊ ቋንቋዎች ጋር የሚመሳሰሉትን ባህሪያት ጎልተው ስለታዩ ቤተ ልሳኑን ሊቀይር ተቃርቧል። ይህ የቋንቋዎች የቤተ ልሳን ምደባ ለውጥ ግን የቋንቋዎቹን ተናጋሪዎች የታሪክ መሰረት አይለውጠውም። ጥንቱንም ታሪካቸው በቤተ ልሳናቸው ስያሜ ላይ የቆመ አልነበረምና። ስለዚህ ኩሽ የኦሮሞ ፖለቲከኞች የእኛ ነው ላሉትና በ16ኛው ምዕተ ዓመት በፊት ኢትዮጵያ ውስጥ ፈልገው ላጡት ሕዝብ የመረጡለት አዲስ የማንነት ካባ ከመሆኑም በላይ አሁን የሰፈረበት መሬት የራሳቸው እንደነበረ ለማሳመን የሚነዙት ማደናገሪያ ከመሆን አያልፍም። ኩሽን የወደዱት ሁለተኛው ምክንያት የጥንታዊ የሱዳንና የግብፅን ገናና ታሪክ የራሳቸው ታሪክ አድርጎ ለማቅረብ ነው። የጥንታዊ ግብፅና የሱዳን ወይም የኩሽ ስልጣኔ የኦሮሞ ነው ይላሉ ፖለቲከኞች። ኦሮሞ ከዋናው የኢትዮጵያ ታሪክና ባህል የተለየ ነው እንደሚሉ ይታወቃል።
ከዚህም አልፈው በኩሽ ቤተ ልሳን የሚመደቡትን የኢትዮጵያ ነገዶች በአንድ ላይ አድርገው በቋንቋ ላይ የተመሰረተ ኩሽ የተባለ ምናባዊ ጥንታዊ የጋራ ማንነት ለመፍጠር ሲጥሩ ይታያሉ። ቋንቋቸው ከኩሽ ቤተ ልሳን የሚመደቡት የኢትዮጵያ ነገዶችም ከጥንቱ ከኩሽ ታሪክ ጋር ምንም አይነት ግንኙነት የላቸውም። አገውንና የአፋርን ሕዝብ ጨምሮ ሌሎች በኩሽ የቋንቋ ቤተ ልሳን የሚመደቡት ነገዶች በኢትዮጵያዊነታቸው የሚኮሩ የዋናው የኢትዮጵያ ባህልና ታሪክ አካል ናቸው። የኦሮምኛ ከኩሻዊ ቋንቋዎች መመደብ በዚሁ መደብ ካሉ ቋንቋዎች ጋር ስለሚያጋራቸው ስነ ልሳናዊ ባህሪያት እንጂ ኦሮሞዎች ከኩሻዊ ቋንቋ ተናጋሪ ነገዶች ጋር ስለሚጋሩ ታሪክና ስልጣኔ የሚነግረን የለውም። የሀገርና የስልጣኔ ባለቤትነት ታሪክ ከወረሱት መዝገብ ይነበባል እንጂ የእኛን የሚመስል ቋንቋ ይናገራሉ ከምንላቸው ገናናዎች መዝገብ አይቀዳም። ዲሞክራሲ ነው የሚባለው ገዳ የተባለው የኦሮሞ ማህበራዊና ፖለቲካዊ ድርጅትም ከኩሽ መለኮታዊ የዘውድ ስርዓት ጋር አንዳችም ግንኙነት የለውም። እንደ ኢትዮጵያ ነገስታት ሁሉ የጥንት የኩሽና የግብጽ ፈርዖኖች እግዚአብሔር የሾማቸው መለኮታዊ ኃይል በላያቸው ላይ ያደረባቸው ተደርገው ነበር የሚታዩት። ከግብጽና ከኩሽ በተጨማሪ መንግስት አቁመው ከተሞችን መስርተው ፊደል ቀርጸው በንግድና በግብርና ከአንድ ስፍራ ረግተው በመቀመጥ አስደናቂ ስልጣኔ ለመፍጠር የቻሉ የጥንት ህዝቦች ብዙ ናቸው። በዘመን ቀዳሚ ከሆኑ ጥንታዊ ስልጣኔዎች ውስጥ የባቢሎናውያን ስልጣኔ አንዱ ነው። የባቢሎናውያን የሂሳብ ስሌት፣ ሳይንስ፣ ስነ ከዋክብት፣ ፊዚክስ፣ ኮስሞሎጂ ወይም ህዋ፣ ኬሚስትሪ፣ ጂኦሎጂ እና እደ ጥበብ ለዘመናዊ ሳይንስና እደ ጥበብ ቀጥተኛ መሰረት ነው። የጥንታዊው የባቢሎናውያን የጽሁፍ ቋንቋ አኬድኛ ሲሆን እንደ ጉራጊኛ፣ ትግርኛ፣ አማርኛና ግዕዝ ቋንቋዎች ከሴማዊ ቤተ ልሳን ይመደባል። ነገር ግን አኬድኛ ሴማዊ ቋንቋ ስለሆነ ጉራጌዎችን፣ አማራዎችንና ትግሬዎችን ጨምሮ የባቢሎናውያን ስልጣኔ የሁሉም ሴማዊ ቋንቋ ተናጋሪ ነገዶች ስልጣኔ ነው ማለት አይደለም። በተመሳሳይ የኩሽ ስልጣኔም የሱዳኖች የጥንት ስልጣኔ እንጂ የኦሮሞና የሌሎችም ኢትዮጵያውያን ስልጣኔ አይደለም። የፖለቲከኞች ዓላማ ኩሽን የፖለቲካ ርዕዮት በማድረግ ቋንቋቸው በኩሽ ቤተ ልሳን ስር የሚመደቡትን ነገዶች ከዋናው የኢትዮጵያ ታሪክና ባህል አለያይቶ በአንድ ጎራ ለማሰለፍ ይመስላል።